ሶደሬ ቲዩብ።
በእኔ በስተግራ በኩል፣ በስተቀኝ በኩል፣ ቀኝ ነው አይደል?
ያ።
መጋቢ ሄኖክ መንግስቱ ወይም ሲንገሌ፣ ብዙዎቻችን ሲንገሌ በሚለው ስም ነው የሚያውቁት። በይበልጥ አማኞቹ ሲንገሌ በሚል ቅጽል ስሙ ያውቁታል። መጋቢ ሄኖክ መንግስቱና እንዲሁም ደግሞ በቀኝ በኩል ደግሞ ወጣቱ የፍልስፍና ምሁር እና መምህር የሆነው ዮናስ ዘውዱ፣ በግራ በኩል ይቅርታ፣ ዮናስ ዘውዱ አለ።
በግራ። በግራ። ዘውዴ።
ዮናስ ዘውዴ።
ዘውዴ።
እሺ ፓስተር፣ እዚሁ እያረምከኝ ነው። ዮናስ ዘውዴና ወጣቱ እንግዲህ ወጣት ነው። ብዙዎቻችሁ በሚዲያ ላይ እንደምታውቁት ወጣት የፍልስፍና ምሁርና መምህር የሆነው ዮናስ ዘውዴ እዚህ በስተግራ በኩል አለ። ዛሬ እንግዲህ አንድ አሳሳቢ ጉዳይ አለ። ከዓለም ላይ የተፈጠረው የወረርሽኙን የኮሮናን ምክንያት በማድረግ ከተማችን ላይ የምንመለከታቸው መዘናጋቶች አሉ። በጣም ጫና ማህበረሰቡ ላይ ይፈጠራል ብለን በምናስብበት በዚህ ሰዓት ራሱ ማህበረሰቡ ላይ ግን ከጫናው ይልቅ በጣም የተዘናጋ የሚመስል ጉዳዮች አሉ። ቤተ እምነቶች ላይ ይህንን ጉዳይ እንመለከታለን። የቤተ እምነቶቹም እንዲሁ ተመሳሳይ መዘናጋት እየተመለከትንባቸው ነው ያለው ነውና ከመጽሐፍ ቅዱስ angle ልንናገረው የምንችለው ነገር ካለ አንደኛ ይሄ ነው። እንደገና ደግሞ እንደ ፍልስፍና ምሁርና እንደ ፍልስፍና መምህር ደግሞ አቶ ዮናስ ዘውዴ እንግዲህ በርካታ ሀሳቦችን እናነሳለን ብለን እናስባለን። በይበልጥ እንደዚህ አይነት ጉዳዮች በታሪክ ላይ በምን አጋጣሚዎች መጥተው ነበረ? ማህበረሰቡ ሊያደርገው የሚገባው ነገር ምንድን ነው? ከማህበረሰቡ የሚጠበቀው ጉዳይስ ምንድን ነው? የመንግስት ሚና ሊሆን የሚገባው ጉዳይ ምንድን ነው የሚለውን ነገር እያነሳን እንሄዳለን። እስኪ ከመጀመሪያው ጥያቄ ልሂድ። እንዴት ነው ነገሩ? እስቲ ፓስተር ሄኖክ ወደ አንተ ልምጣ። እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ ወይ?
በመጀመሪያ
ሰሞኑ ሚዲያ ላይ የበዛ ነው።
እንግዲህ አድርገህ ስለጋበዝከኝ በጣም አመሰግናለሁ። እንደገና ደግሞ በዚህ በአሳሳቢ ወቅታዊ በሆነ ችግር ላይ ለሕዝቤም እንደገና ደግሞ ለአገሬም እኔ ለማቃቸውም ለምወዳቸውም ለሁሉም ለእኔ ለሆነ ሕዝብ የማስተላልፍበትም እድል ስለሆነ፣ የተሰማኝን ስሜት መግለጽ የምችልበትም እድል ስለሆነ ይህንን ፕሮግራም አንተንም አዘጋጆቹን ሁሉ እጅግ አድርጌ አመሰግናለሁ። Thank you ማለት እፈልጋለሁ። እንግዲህ መጀመሪያ አንድን ነገር ለመከላከል ወይም አንድን ነገር ላይ እርምጃ ለመውሰድ ከማሰባችን በፊት ክብደቱን ነው መገንዘብ ያለብን ብዬ አስባለሁ። የነገሩ ክብደት ሲገባን ነው ፍርሃትም ጥንቃቄም የሚጀምረው። በቀደም ትላንት ይሁን ትላንት ወዲያ የዴች ፓርላማ ላይ የጤና ጥበቃው ሚኒስቴሩ ንግግር እያደረጉ ወድቀው ነበር። በዚሁ ጉዳይ ላይ አሁን ንግግር እያደረጉ ወደቁ።
ንግግር እያደረጉ?
ከዛ ነገሩ ኮሮናው ነው ተብሎ ሲታሰብ stress እንደሆነ ነው እንትኑ የታሰበውና ይህ በሽታ እንደምታየው ነገሩን የጀመረው ድሮ ቸነፈሮች በሽታዎች የሚጀምሩት ደሃ ሀገር ላይ ወይ ዝቅ ካለ ጽዳት ከሌለው ቦታ ምናምን ሊነሱ ይችላሉ። ይሄ ከባድ መሆኑን የምታውቀው ከትላልቅ ሀገሮች በሰራዊት የሰለጠኑ፣ በሕክምና እቃ የተሟላ ያላቸው ጥበበኞች የሞሉበት፣ እንግዲህ እነ ዋይት ሀውስን ሳይቀር ያንኳኳ በሽታ ነውና ማህበረሰባችን ላይ ክብደቱን ነው መጀመሪያ ግንዛቤ እንዲኖረው፣ ቀለል አድርጎ እንዳያየው mind ኣችን ውስጥ እንዲቀመጥ ከኔም ጀምሮ ማለት ነው። ይህንን ነው ሰሞኑን እያሰብኩ የነበረውና የነገሩ ክብደት እኛ እንደምናስበው ትንሽ አለ። ለምሳሌ እነ ካሊፎርኒያ አሁን ብታስብ 8 ሚሊዮን ሰው ነው በአንድ ቀን የሚገባባት። 8 ሚሊዮን ጠዋት ይገባል፣ 8 ሚሊዮን ማታ ይወጣል። የማትተኛዋ ከተማ የምትባለውን እንኳ አስተኝቷታል። ጸጥ ነው፣ ጸጥ ነው፣ የተቆለፈው ነው፣ ተቆልፏል።
ጸጥ ብላ አይቻታለሁኝ። Social media ላይ የተመለከተው ነበር።
ሁሉ ነገር ዝም ያለ ነው። እነ ኒው ጀርሲም እንደዛው ነው፣ እዛ አካባቢ ያሉ እንደገና ብዙ ትልልቅ ሀያላን የምትላቸውን አሁን እነ ጣሊያንን ስታይ ሕክምና ማጣታቸው ብቻ አይደለም አሳሳቢ፣ የሚያክም ሐኪም መጥፋቱ ብቻ መቀበሪያም ጭምር ነው አሳሳቢ የሆነው አሁን። እና እንደዚህ አይነት ከባድ ነገር ውስጥ እንዳለን ሰዎች እንዲገነዘቡ ነው የመጀመሪያ መልእክቴ። ወደ ሃይማኖቱም ወደ ምኑም ከመሄዳችን በፊት በቃ እንደ አገር ሰው ምንም እምነት ይከተል፣ ይሄ ነገር ከባድ ነው።
በጣም ጥሩ።
ምድሪቱ ላይ ያንዣበበው የጥፋት ደመና በጣም ከባድ እንደሆነ mind ኣችን ውስጥ መቀመጥ አለበት ብዬ አስባለሁ።
በጣም ጥሩ። እሺ እመልሳለሁኝ።
እሺ።
እስኪ ወደ ዮናስ ዘውዴ ልምጣ። እስቲ እንደ ፈላስፋ ይህንን ጉዳይ እንዴት ትመለከተዋለህ?
አመሰግናለሁ። የፍልስፍና ጥያቄ አይደለም basically።
አይደለም።
ስለዚህ እንደ ሰው ነው የምመለከተው ማለት ነው።
እሺ።
ደግሞ ልፍ ሲልም ደግሞ በዚህ ሀገር ውስጥ እንደሚኖር አንድ ዜጋ ነገሩን ማየት በጣም የተሻለ ነገር ነው ብዬ ነው የማስበው። ግን በመጀመሪያ እድሉን ስላገኙ እኔም በጣም አድርጌ ነው የማመሰግነው። በመቀጠል እንግዲህ የተነሳውን ሀሳብ ሁላችን እንዴት እንመለከተዋለን፣ ዓለምስ እንዴት ነው የሚመለከተው እየተመለከተው ያለው የሚሉትን ነገሮች ማየት እና ማጤን እና ተገቢ እርምጃ እና ጥንቃቄ ማድረግ በጣም የተሻለ ነገር ነው ብዬ ነው የማስበው። ስለዚህ እኛ ሀገር ከመከሰቱ በፊት እንደሚታወቀው በእኛም ሀገር ብቻ ሳይሆን በሌሎቹም የዓለም ጥግ ላይ ተከስቶ የሚያውቁ ከዚህ በፊት ብዙ ነገሮች አሉ። ስለዚህ ኮሮና ቫይረስ ኮሮና ከመሆኑ ባለፈ አዲስ ነገር አይደለም። So በዓለም ላይ በርካታ ክስተቶች ተከስተዋል። በ1918 ለምሳሌ Spanish flu ተብሎ የሚነገረው ወደ 50 ሚሊየን ሕዝብ ያለቀበት፣ በአሜሪካ ትልልቅ ግዛቶች ከ25 ሚሊየን የማይተናነስ ሕዝብ ያለቀበት፣ በእኛም ሀገር በርካታ ሕዝብ ያለቀበትን እናስታውሳለን። እንደዚሁ በ1844 ላይ፣ በ1849፣ 89 እንደዚህ happen ያደረጉ ነገሮች አሉ በዓለም ላይ ማለት ነው። ትልልቅ ትልልቅ ቅድመ ክርስቶስም የነበሩ ወይም ቅድመ ልደተ ክርስቶስም የነበሩ በግሪክ በሮም ላይ ትልልቅ ቸነፈሮች ሊባል ይችላል። ረሃብ ተከስቶ ያውቃል። እንደሚታወቀው የወረርሽኝም ተብሎ ሊነገር ይችላል። በርካታ ሰዎች ሊኖሩባቸው በሚችሉበት ብቻ ሳይሆን ሰው ባለበት ሁሉ ሊከሰት የሚችል ነው። ግን ወረርሽኙን ደግሞ ወረርሽኝ የሚያሰኘው ነገር ምንድን ነው የሚለው ነገር አብሮ መነሳት መቻል አለበት። በርካታ ቫይረሶች አሉ፣ HIV ቫይረስን ጨምሮ ማለት ነው። ይሄንኛው ቫይረስ በምንድን ነው የሚለየው? So ዓለም እንዴት ነው perceive ያደረገችው የሚለውን ነገር ሁሉ አይተን then መፍትሄ ውስጥ ደግሞ ምንድን ነው መሆን አለበት። ልክ ይሄ ነገር ሲከሰትስ የተለያዩ ህብረተሰብ ክፍሎች ምን አይነት ምላሽ መለሱ የሚሉትን ነገሮች ማሰብ በጣም ጥሩ ነው። ቻይና ተቆጣጥሯለች። በአሁኑ ሰዓት ላይ ዜሮ እንደውም ደርሷል ማለት ነው። አልፋ ደግሞ ልክ ነው ዜሮ ደርሷል፣ ተቆጣጥረውታል።
ባለፉት 4 ቀናቶች ዜሮ እንደሆነ ያሳያል።
ወደ ሌላ ሀገር እንደውም ሐኪሞቻቸውን የሚረዱ አካላትን ወደ ጣሊያን የላኩበትን ነገር ሁሉ እናስታውሳለን። እና ከቻይና ልንማር የሚገባንና የምንማረው ቁም ነገር አለ ማለት ነው። ቫይረሱ እንዴት መጣ? ቫይረሱስ መድኃኒት አለን ብለው claim የሚያደርጉ አካላት አሉ፣ እኛም ሀገር ጨምሮ ማለት ነው።
አሉ።
አንዳንድ ሰዎች መድኃኒቱን አውቀዋለሁ የሚሉ አሉ። አይ ቫይረሱ እንደውም የለምም የሚሉ አሉ። አይሰራም የሚሉ አሉ። እጄ ላይ አለ የሚሉ አሉ። ተሸንፏል፣ በርበሬ ለሚበላ፣ ቃሪያ እንትን ለሚበላ፣ አረቄ ለሚጠጣ ማህበረሰብ፣ ለጥቁር ማህበረሰብ አየር እንትኑ ላለው ምናምን አይሰራም የሚሏቸው ሰዎች ሁሉ አሉና እነዚህን ሁሉ ማየት ይጠይቃልና የኔ የመጀመሪያው ምልከታዬ እንግዲህ በዚህ 2 ወር ውስጥ ከቻይና ተነስቶ ዓለምን ያጥለቀለቀ event ነው ማለት ነው፣ ወይንም ደግሞ ክስተት ነው። ስለዚህ ዓለም አቀፋዊ ክስተት አለው። ኮሮና ወይም ኮቪድ-19 የሚባል ቫይረስ አለ ማለት ነው። ስለዚህ እውነት ነው ማለት ነው። ሰዎች በዚህ ቫይረስ ከተያዙ ወይም ከመያዛቸው በፊት ጥንቃቄ ሊያደርጉ ይችላሉ። ከተያዙም በኋላ ደግሞ በ quarantine ውስጥ ራሳቸውን በመለየት ወይንም ደግሞ ሕክምና በማግኘት ሊድኑ ይችላሉ። ስለዚህ ኢንፍሉዌንዛ ወይም ዝም ብሎ ጉንፋን ነው፣ ዝም ብሎ በሽታ ነው፣ አታካብዱ ምናምን የሚለውን አልቀበልም። ስለዚህ ምን ማድረግ አለብን የሚለው ላይ ወደኋላ እንመጣለን። ግን ኮቪድ-19 የሚባል ዓለምን ያስጨነቀ፣ ሀያላንን ያስጨነቀ፣ የተማሩትን ያልተማሩትን፣ ገንዘብ ያላቸውን ገንዘብ የሌላቸውን፣ ደሃውን ሀብታሙን፣ ምሁሩን ምናምን የማይለይ ሰውን attack የሚያደርግ ቫይረስ ነው ማለት ነው።
ትክክል።
ሰው ከሆንን ዘንዳ በዚህ ቫይረስ በየትኛውም ጊዜ በየትኛውም ቦታ የመጠቃት እድል አለን ማለት ነው። ስለዚህ ሃይማኖታችን ሊያስመልጠን አይችልም። እውቀታችን ሊያስመልጠን አይችልም። ብሔራችን ሊያስመልጠን አይችልም። የስልጣን እንትናችን ሊያስመልጠን አይችልም። ያለን ማንኛውም ነገር ሊያስመልጠን አይችልም። ስለዚህ ምን ማድረግ አለብን የሚሉትን ደግሞ ጥንቃቄዎችን ልናይ እንችላለን። ስለዚህ የመጀመሪያው ነገር መታወቅ አለበት ብዬ የማስበው ይሄ ቫይረስ አለ፣ ዓለም አረጋግጧለች፣ ሳይንስ አረጋግጦታል።
አለ። Thank you.
ብናምንም ባናምንም ማለት ነው። አማኝን አይነካም ልንል እንችላለን። እምነትና ሳይንስ እንዴት ይገናኛሉ የሚለውም በኋላ ላይ ማንሳት ይኖርብናል። ምክንያቱም የሚያምን አለማመን ነው ከቤት አለመውጣት፣ አለማመን ነው ቤተክርስቲያን አለመሄድ፣ አለማመን ነው ስራን አለመከወን፣ አለማመን ነው ምናምን ተደርጎ ይነገራል። የሃይማኖት መምህራኑም እንደዚህ ያስተምራሉ። Really ነው ወይ የሚሉትን ነገሮች ማንሳት እፈልጋለሁ ማለት ነው። So መንግስት አሁን ተጨንቆ የምናይባቸው ነገሮችን እንመለከታለን። ትላንትና የኛ office ዝግ ሆኗል። ከዛም በኋላ ደግሞ የፌዴራል መስሪያ ቤቶች ዝግ እንዲሆኑ ምናምን ተደርጓል። So መንግስት በዚህ ደረጃ ማህበረሰቡን ብቻ ሳይሆን የራሱን አካል mobilize እያደረገ awareness እየፈጠረ ባለበት ሂደት ውስጥ ህብረተሰባችን እንዴት ነው understand ያደረገው የሚለውም አብሮ መነሳት አለበት።
ይሄ ነው አሁን እንግዲህ የዚህ የዛሬ ፕሮግራማችን ዋናውም ዓላማ አቶ ዮናስ ይሄ ነው።
ማህበረሰቡ ላይ እኛ እንደምናነበው ወይም እንደምንሰማው ዓለም ላይ እንዳለ ሁኔታ ወይም እንዳለ መረጃ አይደለም ማህበረሰቡ እየኖረ ያለው። በብዙ አቅጣጫ የሃይማኖት ቦታዎች፣ የማህበረሰቡ የዕለት ተዕለት እንቅስቃሴ ላይ ከፍተኛ መዘናጋት ይታያል። ከዛም አልፎ ደግሞ ለገዛ ራሳቸው ጥቅም በተለያየ አቅጣጫ ለራሳቸው ጥቅም ይህንን ችግር ለራሳቸው ጥቅም መጠቀሚያ እየዋሉት ያሉ በርካታ አካላቶች አሉና ምንድን ነው ልናደርግ የሚገባው? እስቲ ወደ ፓስተር ሄኖክ ልምጣና እንግዲህ ፓስተር ሄኖክ እስኪ ወደ እናንተ እምነት ልምጣ። የመጀመሪያው ነገር መጽሐፍ ቅዱሳዊ ነው ወይ ይሄ በሽታ? ለምሳሌ ያክል በቀላሉ ማየት እንችላለን። እጃችን ላይ ሲደርቅ አይተናል የሚል በጣም በብዙ ሰዎች ዘንድ ቁጣን የቀሰቀሰ አንዳንድ social media ላይ ያየናቸው ሰዎች አሉ። እጃችን ላይ ይህንን ነገር ዱቄት ሲሆን አይተነዋል፣ ምንም ማለት አይደለም የሚል ሀሳብ ያለው ነገር አለ። ይሄ ራሱ መጽሐፍ ቅዱሳዊ ነው ወይ? እሱንም ደግሞ እንደገና ከዚህ ይሄ እንግዲህ የፕሮቴስታንቱ እምነት ላይ የምንመለከተው አንደኛው ነገር ነው። ሁለተኛ እጅ እያስታጠቡ ወደ ቤተክርስቲያን እንዲገቡ ትምህርት እንዲማሩ ይሄ የዕለት ተዕለት ጉባኤያቸው ላይ እጃቸውን እየታጠቡ church ውስጥ አገልግሎት እንዲያገኙ እየተደረገ ነው ያለው። መንግስት እንግዲህ ዝጉ ባለበት በዚህን ሰዓት እንደዚህ አይነት ነገር እንመለከታለንና ይሄ ተገቢ ነው ወይ? ምንድነው ሊደረግ የሚገባው? መንፈስ ቅዱሳዊ ነው I mean መጽሐፍ ቅዱሳዊ ነው ወይ? ያዛሉ ይፈቅዳሉ የሚለው ነገር እስቲ ፓስተር።
ምንድን ነው ያው ቅድም እንደነገርኩ የግንዛቤ እጥረቶች ይኖራሉ። መጀመሪያ አካባቢ የተሰጠው መግለጫ ምናልባት አሻሚ ይመስል ነበረ። ምንድነው ግልጽ ብሎ ዝጉ አቁሙ የሚል ሳይሆን ምርጫውን ለራሱ ለቤተ እምነት የተሰጠ የሚመስል አይነት መግለጫዎች ነበሩ። ከመንግስትም እንደ አንድ ንግጥ ሊሆን ይችላል። መጀመሪያ ከበድ አድርጎ ነገሩ የተሰጠ ነገር አልነበረም መጀመሪያ አካባቢ እና ተገቢውን ጥንቃቄ በማድረግ ቤተ እምነቶች ምናምን የሚለውን ሀሳብ በመውሰድ ሰዎች በመታጠብ እና ቦታ አራርቆ በመቀመጥ ምናምን እንደዚህ አምልኮ ልናደርግ እንችላለን የሚል እንትን ነበረ፣ ግንዛቤ ነበረ።
ሀሳብ ነበር፣ ግንዛቤ ነበር።
ኋላ ላይ ደግሞ ክብደቱን እየገለጸ መንግስትም ነገሮች እንዲቆሙ ግልጽ የሆኑ ሀሳቦችን መሰንዘር በጀመረበት ጊዜም አይ አምልኮ አይቋረጥም፣ እግዚአብሔር ቤት መሄዳችን ትክክለኛ ነው፣ እነዚህ ነገሮች መቆም የለባቸውም የሚል አመለካከት ደግሞ ሰዎች ውስጥም አገልጋዮች ውስጥም የመጣ።
እሱ ነገር ትክክል ነው ወይ? አሁን እንግዲህ የአንደኛው ይሄ ቫይረሱ የሚተላለፍበት መንገድ አንደኛው መንገድ መጨባበጥ ነው።
አዎ
አየር ላይም ደግሞ ሁለት እርምጃ የአዋቂ ሰው ቫይረሱ ከያዘው ሰው ራቁ የሚባል ሁኔታ አለ። እንግዲህ እነዚህ ነገሮች አሉና ተገቢ ነው ወይ ነው?
ወደ እሱ ልመጣልህ ነው። ምን
አዎ እሺ።
አዎ አሁን ወደ እሱ ልመጣልህ ነው እየተንደረደርኩ ያለሁት። ምንድነው ከዛ ተነስቶ የነበረ አሁን ግልጽ ያለ የመንግስት ትእዛዝ ግን በመጣበት ጊዜ እግዚአብሔር መጀመሪያ ለሰው ህዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለው። እግዚአብሔር እንዳንጠፋ መጀመሪያ እውቀት ነው የሚሰጠን። ምን ማለት ነው? ለምሳሌ እጅን ካልጣጠብክ በእምነት ብትበላ ሆድህን ያመሃል። መጠንቀቅ ያለብን መጠንቀቅ አለብን። መጀመሪያ እውቀቱን ነው እግዚአብሔር ነው ይህን ራሱ እኮ በመጨባበጥም ይሁን በምንም እንደሚተላለፍ ለጥበበኞቹ ያበራላቸው። ይሄ እውቀት ራሱ ቢከደን ኖሮ በምን እንደሚተላለፍ ባናቅ ኖሮ እናልቅ ነበር። መጀመሪያ እግዚአብሔር ይህንን እውቀት ለሰዎች ከሰጠ እውቀቱን ደግሞ መጠቀም የኛ ድርሻ ነው። ስለዚህ መንግስትም ሆነ የጤና ባለሙያዎችም ሆነ በዚህ ነገር የተካኑ ሰዎች የነገሩንን የመከላከል መንገዶች መጠቀም አለብን። መጽሐፍ ቅዱስ ውስጥም እንዲህ አይነት የቸነፈር ጊዜዎች፣ የበሽታ ጊዜዎች፣ የመቅሰፍት ጊዜዎች ተብለው የተገለጹ አንዳንድ አስቸጋሪ ጊዜዎች እንዳሉ እናነባለን። Specially ኢሳይያስ 26:20 ላይ ግልጽ አድርጎ ምን የሚል ቃል አለ? ሕዝቤ ሆይ ና ወደ ቤት ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ጥቂት ጊዜ ተሸሸግ የሚል ቃል አለ። ይሄ አሁን ይሄኛው መቅሰፍት ነው አይደለም ወደሚለው ለመምጣት አለ። ብቻ ደጅ ላይ መልካም ያልሆነ ነገር አለ። ደጅ ላይ ሕዝቤ ብሎ ነው የጠራው፣ የራሱን ሕዝብ ማለት ነው። ግቡ ወደ ቤት፣ በራችሁን ዝጉ፣ ተቀመጡ። የሆነ ነገር እስኪ ቋሚ ነው አይልም፣ ዘላለማዊ ነው አይልም። አሁንም የመጣው ነገር ዘላለማዊ አይደለም። ቅድም ወንድሜ ዮኒ እንደተናገረው ያው ይሄ የ Spanish flu የተባለው ማለት ነው። Actually ከዛም በፊት እንደነበረ አንዳንድ መጽሐፎች ይነገራል። ከ Spanish ውስጥም ከመታየቱ በፊት Spanish ላይ በትክክል ስለተመዘገበ ነው Spanish flu የተባለው እንጂ ያኔ እነ እንግሊዝ እና አሜሪካም ጦርነት ውስጥ ስለነበሩ እነሱ ውስጥ ነበረ።
Spanish flu የተባለው
ያንን ነገር እንዳያዳክምባቸው የደበቁት ነገር ነው የሚባል ነገር አለ። ግን ቢሆን Spanish flu የሚባለውም ይሄ እኛ ሀገር ሲመጣ ህዳር ነው መሰለኝ የህዳር በሽታ የተባለውም መጥቶ እንደ ተረት አሁን ይሁን እንደ ታሪክ እናወራዋለን።
ያ ህዳር።
ማለፉ አይቀርም ይሄ ነገር። እስኪያልፍ ግን እግዚአብሔር ራሱ እንድንሸሸግ፣ እንድንደበቅ፣ የጥሞና ጊዜ እንዲኖረን ፈልጎ የሆነ ነገሮች ከሆኑ መዝጋቱ ምን ማለት ግን አሁን መንግስትም በምን አይነት ጊዜ ነው የሚቃወመው?
የመንግስትን እንትን የማልቀበልበት ጊዜ አለ። ለምሳሌ ክርስትናን የሚጠላ እምነት ነበር አይደል? መንግስት ነበር። ለምሳሌ በደርግ ጊዜ በነበረ ጊዜ ቤተ ክርስቲያን ተዘግታለች። የተዘጋችበት ግን መንገድ ለቤተ ክርስቲያኗ በማሰብ አይደለም፣ ለሰው ደህንነት በማሰብ አይደለም፣ እምነቱ እንዳይካሄድ ለእምነቱ ካለ ጥላቻ ፕሮቴስታንትን ከመጥላት የመጣ ነገር ነው። አሁን ግን እንዳንሞት እንዳንጎዳ በሽታው በንክኪና በመቀመጥ ስለሚተላለፍ ነው።
አብሮ
ስለዚህ ይህንን ነገር ዘግተን መቀመጥ ቤተ እምነቱን ሰዎች በየግላቸው በቤት አሁን እኮ ቴክኖሎጂ ራሱ ብዙ አይነት አለ። በፌስቡክ መገልገል እንችላለን። በ teleconference ልጆቻችንን ማስተማር እንችላለን። ያለውን ነገሮች mechanism መጠቀም እንችላለን። ቤተ ክርስቲያን ማለት ግዴታ እንትኑን ግር ብለን የምንመጣበት ሳይሆን በመንፈስ ተሳስረን እግዚአብሔር ፊት የምንጸልይበት time ሊሆን ይችላል። ስለዚህ ይህንን ማድረግ የሚሰበሰቡ ሰዎች ልክ እያደረጉ ነው ብዬ አላምንም። ልክ ተገቢ አይደለም፣ መቆም ያለበት ነገር ነው።
ስለዚህ ተገቢ አይደለም ማለት ነው። Exactly.
መዘጋት completely ዘግተን መንግስት የሚሰጠንን ጥበበኞች ወይም አሁን እግዚአብሔር ለምድራችን የሰጠን የተማሩ ሰዎች የሚሰጡንን መመሪያ እየተከተልን መንቀሳቀስ አለብን። ያንን ነው ማምነው እኔ።
እንደው ቀደም ሲል ያነሳሁት አንድ ጥያቄ አለ። Maybe እናንተን ቤተክርስቲያን ላይመለከት ይችላል። እኔ ግን እንደ ጋዜጠኛ አካባቢው ላይ ሲንቀሳቀስ እንደተመለከትኩት ይሄ የማጠን ነገር እየተካሄደ ነው ከተማው ላይ አንደኛው እያየሁትን ያለሁት። ወደ ዮኒ ሲመጣ ደግሞ የሚያስታጥቡበት ሁኔታ እየተመለከትኩ ነው ያለሁት። በየአካባቢው ላይ ሰዎች እያስታጠቡ ነው ያሉት። ስትመለከተው ጤናማ ነው፣ ጥሩ ነው። ነገር ግን እየተደረገበት ያለው መንገድ ደግሞ በምን አይነት መንገድ መደረግ አለበት የሚለው እነዚህ ሁለት ጥያቄዎች እንደው ብንመልሰው ወደኋላ ልመለስ። ፓስተር ዮኒ እየጠጣ ጠብቀኝ፣ ውሃ እየጠጣ ነውና እስኪ ወደ ዮኒ ልመለስ፣ ይህንን ሀሳብ ይዤ ልመለስ። ከተማው ላይ አንዱ የምንመለከተው ነገር ይሄ ነው። ይሄ በጎ ፈቃደኞች በጣም በብዛት እየተመለከትናቸው ያለ ነው ሁኔታ አለ። ነገር ግን የነሱ ያሉበት ሁኔታ ራሱ ትክክል ነው ወይ ብለህ ታስባለህ ወይ? በጋራ ግር ብለው የሚነካኩበት ሁኔታ አለ። እጃቸው ላይ የሚደረገው የጓንት ሁኔታ የምትመለከተው ነገር ትንሽ የሚያስፈራ ሆኖ ታይቶኛል። እኔ ያንተ እይታ እንዴት ነው? ምንድን ነው መደረግ ያለበት?
ልክ ነው። Yeah, I think መጀመሪያ ላይ በጎ አድራጊዎችን ወንድሞቻችን እህቶቻችን በጎ ልብ ያላቸውን በጎ አእምሮ ያላቸውን እነሱን ማድነቅ እፈልጋለሁ። በጣም ደስ ይላል፣ ጥሩ ነው፣ ተገቢ ነው። ግን በምን መልኩና በምን መንገድ መሆን አለበት የሚባለው እንግዲህ በርካታ ነገር ስታደርግ ልትሳሳት ትችላለህ። ሸፋፋ መሆን እንኳን የሚታወቀው ስትራመድ ነው ይባላል እና እነዚህ ልጆች ባይከውኑት ነበር ባያደርጉት ነበር አይታወቅም። እንደዚህ አይነት ጥያቄም ልናነሳ አንችልም። በርካታ ነገሮቻችንን ስናወራ ነው አእምሯችንም የሚታየውና መንቀፍም የምንችለው ማለት ነው። ይሄንኛው እንደዚህ ባይሆን ምናምን የምንላቸው ነገሮች so የመጀመሪያው ነገር ምንድን ነው? ለነገሩ ክብደት መስጠታቸውን ያመለክታል። ምክንያቱም ሕይወታቸውን እስከ መስጠት ደረጃ ድረስ ነው። ቀላል ነገር አይደለም። በእኔ አመለካከት እንደዚህ እንደ ቀድሞ የሚደረግ የበጎ ፈቃደኝነት አገልግሎት ነው ብዬ አላስብም። Like መንገድ ላይ ትልልቅ እናቶችና አባቶቻችን መንገድን ለማቋረጥ የሚጠቀሙበት ከዚህ በፊት traffic high jam ምናምን ባለበት ላይ በእንደነሱ የሚያገለግሉ ልጆች አሉ። በማጽዳት እንደዚህ እንደዚህ በጎ አገልግሎት የሚሰጡ በማስተማር ከዩኒቨርሲቲ ሲመለሱ ምናምን። ይሄንኛው ግን ለየት የሚያደርገው ግን የራስንም ህይወት አሳልፈህ የምትሰጥባቸው ነገሮች አሉ። ለምን ብዙ ሐኪሞችን በተለያየ በጣሊያንም በተለያዩም ሀገር ያስተዋል ነው የነገሩንም የሰማናቸው ነገሮች ምንድን ነው፣ even ሐኪሞቹ እንኳን በዛን ያክል የጥንቃቄ አቅም እንኳን infected የሚሆኑባቸውን አጋጣሚዎች ታስታውሳለና ምናልባት ከ3 ቀን በፊት ይመስለኛል ጣሊያን ውስጥ እናትና አባቶቹ በዚህ ነገር ከሞቱ በኋላ እህቶቹ ሞተው መጨረሻ ላይ ይሄንን pain መቀበል ስላልቻለ ራሱን ወርውሮ ያጠፋውን እሱን ታሪክ እናስታውሳለን።
አጠፋ፣ ከፎቅ ላይ ወረወረ።
ሌላኛው ደግሞ ሁለት ልጆቹንና ሚስቱን ለመሰናበት የመጣውን ሐኪም እናስታውሳለን ማለት ነው። Infected ሆኖ ልጆቹን መሳም ሚስቱን መሰናበት እንኳን አልቻለም። ከአጥር ውጭ ሆኖ ተሰናብቶ መጨረሻ ላይ የሆነውን ነገር ሁሉ እናውቃለን እና ነገሩ ከባድ ነው። ስለዚህ ወንድሞቻችን እያደረጉ ያሉት የበጎ ነገር ማስታጠብ የምንበለው awareness creation እንዴት መጣ ነው እንግዲህ የእኛም ባህል መመልከት በጣም important ነው። የእኛ ሀገር communal community ነን እንደምናውቀው በጋራ ነው።
እውነት ነው።
ቡና ስንጠጣ በጋራ ነው። ቁርስ ስንበላ በጋራ ነው። ቤት ሲሰራ በጋራ ነው፣ ወይም በህብረት የሚለው አማርኛ ይገልጸዋል። ለቅሷችን፣ ሀዘናችን፣ ደስታችን፣ graduation everything በጋራ ነው ምናምን ማለት ነው። ስለዚህ ቤተሰብ ውስጥ እንኳን አንድ ሰው ተቀጣሪ ከሆነ ቤተሰቡን ሁሉ ይመግባል። የአንተ ልብስ የኔ ልብስ ነው፣ የእሱ ልብስ የዛኛው ልብስ ነው ምናምን፣ ጎረቤት እንደዚህ እንደዚህ ነው አስተዳደጋችንን ጭምር ማለት ነው። እና እንደሚታወቀው ልምድ ዝም ብሎ አይደለም የሚመጣው ማለት ነው። መጀመሪያ ላይ ሀሳብ ሊሆን ይችላል። የትኛዎቹ ድርጊቶቻችን ከሀሳብ ተጸንሰው ነው የሚወለዱት። ሀሳባችን ድርጊታችን ይሆናል። ድርጊታችንን ስንደጋግመው ደግሞ habit ይሆናል ማለት ነው። ያ habit ው ደግሞ የእኛ መታወቂያ ነው። ኢትዮጵያውያን ሲባሉ እንደዚህ ምናምን ይባላል ማለት ነው። ኢትዮጵያውያንን ምግብ ቤት እንኳን ገብተህ ማወቅ ትችላለህ ይባላል። ለምን ተብሎ ከተጠየቀ አንድም ምግብ ያስተርፋሉ፣ አንድም እንደዚህ እያሉ የሚናገሯቸው ነገሮች አሉ። በሌላኛው ዓለም ግን የሚበቃቸውን ወስደው በልተው ጨርሶ ይሄዳሉ። እንደዛ ለማለት ፈልጎ ነው። እንግዲህ ምግብ የሚያስተርፍበት የራሱ ባህል ይኖረዋል ብዬ ነው የማስበው። አንደኛ መጥገብህን የሚታወቀው ስታስተርፍ ነው ተብሎ ይገመታል። ምግብ ላይ እንትን ብለህ አቅምህንና መጠንህን አውቀህ አይደለም መጀመሪያ ላይ የምታነሳው፣ ዜን ከበላ በኋላ ይተርፋል ምናምን የሚሏቸው ነገሮች ይመጣሉ። Point is ምንድን ነው? አሁን ልጆቹ ግር ብለው የሚያስታጥቡበት በአንዴ የሚመጣ ነገር አይደለም። ስለዚህ የሚዲያ ባለሙያዎች ሁልጊዜም አሁን ኮሮና ቫይረስ ከተከሰተም ጊዜ ጀምሮ እኮ ቻይና የተቆጣጠረችበት ዋነኛውን ነገር በሚናገሩበት ሰዓት ላይ መጀመሪያው መንግስትን trust እናደርጋለን ነው ያሉት።
አይደለም። ያ
መንግስታቸውን trust ያደርጋሉ ማለት ያምናሉ። ከመንግስት የሚሰጠውን አቅጣጫ ይከተላሉ። ሌላኛው የሕክምና ባለሙያዎቻቸውን ያምናሉ። ስለዚህ አድርጉ የተባሉትን ያደርጋሉ፣ አታድርጉ የተባሉትን አያደርጉም ማለት ነው። ስለዚህ አርግ የተባልከውን አለማድረግም አታድርግ የተባልከውን ማድረግም ሊያድንህ ስለማይችል ማለት ነው። ስለዚህ እሱም በማድረግ ሂደት ውስጥ ሐኪሞቻችንን እንሰማለን ነው ያሉት። Trust እናደርጋለን። በቃ ከቤት አትውጡ ስንባል of course ቻይና እዚህ control ያደረገችበት ያልተጠቀመችው mechanism የለም። ቴክኖሎጂን እስከ መጨረሻ ድረስ ነው የተጠቀመችው ማለት ነው። ምልክት ሁሉ ታሳያለህ፣ ሪፖርት ይደረጋል። Everyday ነው ሪፖርት የምታደርግበት የ health system ህን ምናምን።
አዎ።
ስለዚህ መንግስት ህዝቡን የተቆጣጠረበትም situation ነው። Any means የትም ምንም ምንም ማድረግ አትችልም። ምናልባት ቫይረሱን ከተቆጣጠሩት በኋላ እንኳን እያንዳንዱ ቻይናዊ የራሱን ID አለው ማለት ነው። እያንዳንዱ። ስለዚህ መንግስት በየት በኩል ማን ወጣ እንዴት ገባ ምናምን የሚለው ሙሉ መረጃ ሁሉ አለው ማለት ነው። እሱም ሌላኛው mechanism ነው። እሱን እኛ apply እናደርገዋለን፣ የለንም ሲጀመር ማለት ነው። ግን ሊኖረን ይገባል። Of course አሁን ግን አለን፣ እርግጠኛ አይደለሁም። Point ኡ ምንድን ነው? ግር ብሎ አስፓልት ላይም ትመለከታለህ እኮ ያውቃሉ ምናምን ለጥንቃቄ ምናምን ነው። ግን ታክሲም ሲያዝ አሁንም ግር ተብሎ ነው። አልኮል እንኳን በጣም ታደንቃለህ እኮ ደስ ይላል። ሳኒታይዘር ለመግዛት፣ አልኮል ለመግዛት፣ face mask ለመግዛት ምናምን የሚደረጉ ነገሮችን ታደንቃለህ። አውቀዋል ማለት ነው። At least ሰውየው aware ነው ቫይረሱ በምን እንደሚተላለፍና እንደማይተላለፍ እንዴት ጥንቃቄ ማድረግ እንዳለብኝ አለ።
ያ aware ሆኗል፣ ግንዛቤው አለ።
ከቤቱ ገስግሶ መጥቶ ግን እዛ እጅብ ብሎ እጅብታውን እዛው ትመለከታለህ ማለት አንዱ በአንዱ ላይ ተፋፍኖ ምናምን። ግን እኮ በአንድ በጎ ነገር ሊያደርግ ነው የነበረው፣ ቫይረሱን ሊከላከል ነው። ግን ደግሞ infected ከሆነ በኋላ ደግሞ ቫይረሱ ያን አልኮሉን ገዛው አልገዛው፣ ሳኒታይዘሩን ገዛው አልገዛው ጥቅም የለውም። እንዳይሆን ለመከላከያ ስለሆነ ጥቅም የለውም ማለት ምን ማለት ነው? ለሌላኛው ሰው ሊጠቅመው ይችላል። Basically ግን ራስን ለመከላከል ሄደ infected ሆነ ከመጣ ግን basically ትርጉም የለውም የሚል ግምት አለኝ በእኔ መረዳት።
ትክክል ነው።
ስለዚህ ምንድን ነው እነዚህ ልጆች ማድረግ ያለባቸው ነው? አንደኛ ቫይረሱ nature ኡ እስካሁን ድረስ ግልጽ ያለ ነገር የለም በባለሙያዎቹ ራሱ ማለት ነው። የቫይረሱ nature መነሻው እንዴት እንደሚተላለፍ እንዴት የደረሱባቸው ነገሮች አሉ። መድኃኒቱ እስካሁንም የሌለው ምናልባት እሱን properly ስላልተረዱትም ሊሆን ይችላል ብዬ ነው የማስበው። ግን አሁንም library ና ላቦራቶሪያቸው ውሎ ነው የሚያድሩት ምሁራኖቹ፣ ሊቃውንቱ እዚህ እያገኘን ነው ይላሉ፣ እዛም እየተገኘ ነው ምናምን እያሉ የሞከሩ fine። እስካሁን ባለው መረጃ መሰረት ግን at least የሚከተሉትን ነገሮች ማድረግ አለባችሁ ብለውናል። የመጀመሪያው ነገር ምንድን ነው? ንክኪ ማድረግ የለብንም። ንክኪ ማለት ምን ማለት ነው? ሰዎች ከሰው ጋር የሚጨባበጡትን ብቻ ማለት አይደለም necessarily እያንዳንዱ የሚነኳቸውን ነገሮችም ጭምር ነው። የምትጠቀምባቸውን እቃዎች የመኪና ቁልፍ ሊሆን ይችላል፣ መኪናን ስትከፍትም ሊሆን ይችላል፣ ሊፍት ራሱ ምክንያቱም ብረት ላይ የመቆየት አቅም ስላለው ወይም ነገሮች ላይ የመቆየት አቅም አለው ልብስን ጨምሮ ማለት ነው። ስለዚህ ጥንቃቄ መደረግ የሚኖርብን ንክኪ ማድረግ የሚኖርብን እጅ የምናስታጥበው ያ ነገር ራሱ እንዴት ነው አንተ ይዘኸው እኔ መልሼ ከያዝኩት ያንኛውን መልሶ ከያዘው ጥንቃቄ የለውም ማለት ነው፣ ንክኪ አለው ማለት ነው። ስለዚህ exactly ስለዚህ አንድን ነገር አንተ ከተጠቀምክበት በኋላ use and throw ካልሆነ ያ ነገር ምንድነው ማድረግ ያለብኝ ነው።
አሁንም ይሄ የጋራ ነገር አለ።
በአልኮል ተጠቅሜ በሆነ ነገር ተጠቅሜ soft ሊሆን ይችላል የምጠቀምበት፣ as much as possible ጥንቃቄ አድርጌ ግን መሆን አለበት የሚለውን ትምህርት ያስይዛል። ሌላኛው እንግዲህ በ1 ሜትር ርቀት መሆን አለበት ይባላል።
በ2 ሜትር።
ስለዚህ በአንድ ርቀት ሜትር ውስጥ መሆን መቻል አለበት የዛኛው እና የዚህኛው ሰውዬ ማለት ነው። ሌላኛው ልክ ነው።
ሁለት የአዋቂ እርምጃ የተባለው ማለት ነው።
አዎ፣ then glove ማድረግ አለበት ነው። Glove ም ደግሞ ስላረከው አይደለም፣ አደራረጉም አወላለቁ matter ያደርጋል ማለት ነው። ስለዚህ እሱንም እንዴት ነው የምንጠቀመው? ሳይንሳዊ አደራረጎችን እንግዲህ ነግረውናል፣ አሳይተውናል። በዛ መልኩ መሆን መቻል አለበት። ማስክ የምትጠቀመው እንዴት ነው? እሱም በራሱ መጠን ስታስነጥስ እንዴት ነው? አሁን በፊት እንደዚህ ምናምን ብለን ሊሆን ይችላል። አሁን እንደዚህ ብዬ አሁን አይታይም እንጂ በክንዴ ባስነጥስ then መልሼ ደግሞ እንደዚህ ብል መልሼ እነካዋለሁ ማለት ነው።
በክንድ በክንድ።
ስለዚህ ምንድን ነው ማድረግ ያለብኝ? እሱ ሁሉ የሚነገሩባቸውን ነገሮች መፍጠር፣ awareness በደንብ መፈጠር መቻል አለበት። እንደምታውቀው እዚህ ሀገር በርካታ ችግር አለ። የመጀመሪያ የ information ችግር አለ። ሁለተኛ ላይ information ኑም ጥርት ያለው information ሌላ ችግር distorted ይሆናል ማለት ነው። ሌላኛው የሰማውን information properly apply ማድረግም ራሱን የቻለ ችግር ነው።
ችግር እውነት ነው።
እሱን የሚያደርስህ ምንጭ ራሱ ችግር ነው። ስለዚህ ማን አለው ሳይሆን ምን ተባለ ይባላል። አንዳንድ ቦታ ደግሞ ምን ተባለ ብቻ ሳይሆን ማን ያለው ብለው ደግሞ ብዙ የሚያራግቧቸው ነገሮች አሉ። ስለዚህ ትክክለኛውን መረጃ ከትክክለኛው ምንጭ ማግኘት በጣም important ነው። ስለዚህ መረጃን follow በማድረግ ሂደት ውስጥ የበጎ አድራጎት ውስጥ የተሰማሩ ወንድሞቻችንና እህቶቻችን ማድረግ ያለባቸው የራሳቸውንም ሕይወት risk ውስጥ የማይከት አደራረግ ነው። ጥንቃቄ ይጠብቅሃል ነው እኮ የሚሉትም ሐኪሞቹም እንደዛ ነው የሚያወሩት። እና ጥንቃቄ ማድረግ መቻለም ማድረግህ ብቻ አይደለም፣ አየህ ያደረክበትን መንገድ የምታደርግበትን መንገድ ለውጤቱ አስተዋጽኦ አለው።
እንደው ዮኒ፣ አንድ ጥያቄ ማንሳት ፈልጋለሁኝ። ማህበረሰቡ የበሽታው ክብደት ገብቶታል ብለህ ታስባለህ?
Well፣ የበሽታው ክብደት ገብቶታልም አልገባውም፣ ገብቶታልም አልገባውም የምልበት ነገር ምንድን ነው? አንደኛ እኔ የምንላቸው እንግዲህ እንደኛ ማህበረሰብ ነው። አየህ፣ እንደኛ ማህበረሰብ ብዙ ጊዜ ራሳችን አስበን ሳይሆን የሚያስቡልን ሰዎች አሉ። በእነሱ ነው rely የምናደርገው፣ እነሱ ላይ ነው የምንወድቀው። ቤተሰብ ሊሆን ይችላል፣ አስተማሪ ሊሆን ይችላል፣ አንቱ የሚባሉት በየቴሌቪዥን መስኮት ምናምን የምታያቸው የሃይማኖት መምህራን ሊሆኑ ይችላሉ። በርካታ በርካታ stakeholders እና የተለያዩ የማህበረሰብ አካላት trust ን build አድርጓል በአንድም በሌላም መልኩ በማህበረሰብ ውስጥ ማለት ነው። ስለዚህ የእኛ ማህበረሰብ እንደዚህ አይነት ንቃተ ህሊናውን እንዲዳብር ምንድን ነው እየተደረገ ያለው ነው። የመጀመሪያው ነገር እንግዲህ የቫይረሱን ክብደት እንዳይረዱ የሚያደርጋቸው ነገር ምንድን ነው? Pervert ስለሚደረግ ነው። አሁን ያለውን politics ለመቃኘት ተፈልጎ ነው የሚል ሁሉ አስተሳሰብ እኮ አለ። አየህ፣ ይህ አሁን ያለውን የብሔር ወይ የዘውጌ politics ለማስቀረት ሲባል ነው እንጂ infected የሚሆነ የለም፣ የሞተም ሰው የለም፣ ወይም ደግሞ አይገልም ቫይረሱ ምናምን ምናምን ይላሉ። Of course እስካሁን ድረስ የሞተ ሰው አልሰማንም። በእርግጥ አዎ የለም፣ አልሰማንም።
ኢትዮጵያ ውስጥ የለንም፣ አልሰማንም።
ቫይረሱ ግን ገዳይ ነው።
ያን 19 ሺህ ሰው 19 ሺህ ሰው አሁን እንግዲህ ስገባ ቅድም ለመግለጽ እንደሞከርኩት 19,607 ሰው 607 አሁን ስገባ ያለኝ መረጃ ነው።
ብዙዎች አልቀዋል፣ ብዙዎች ረግፈዋል። 16,000 ምናምን ሰው፣ 19,000 እንግዲህ አስበው።
ይሄ በጣም ብዙ ነው።
ለዛውም ጣሊያን ነበረች የመጀመሪያው እስከ 800 ሰው በቀን የሚሞትባት። ከዛ ስፔን ናት። ስፔን ትላንትና ወደ 495 ሰው የሞተው እና ዛሬም እንደዚሁ 400 ምናምን ሰው፣ 800 ምናምን ሰው መቅበር በጣም ከባድ ነው። እንደምታስታውሰው የጣሊያኑ ጠቅላይ ሚኒስትር ምንድን ነው ያሉት? የምንችለውን በሙሉ ሞክረናል አሉ። የምንችለውን በሙሉ፣ ስለዚህ physically and mentally ጨርሰናል አሉ። ስለዚህ ምድር ላይ የሚያስፈልገውን ማድረግ የምንችለውን ነገር በሙሉ ጨርሰን አሁን ተስፋችን ሰማይ ብቻ ነው ያሉት፣ እያለቀሱ ማለት ነው።
ሰማይ ነው አሉ። ሰማይ ነው አሉ። በጣም ከባድ ነው።
በጣም ልብ ይሰብራል።
በጣም በጣም በጣም።
ዜጎችን በየዕለቱ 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 እያጣ እንግዲህ ጣሊያን ያላትን የጤና facility፣ ያላትን ንቃተ ህሊና፣ ማህበረሰቡ ያለው የህይወት ዘይቤን ስትመለከት individualistic ናቸው። ራሳቸው ግለኝነት ህይወት ነው ያላቸው። በእጃቸው የሚበሉ ማህበረሰብ አይደሉም። የሚጨባበጡም አይደሉም። ብዙ እንደምታስታውሰው ብዙ ንክኪ የለውም። በእንደነዚህ አይነት ነገር ውስጥ ግን ተከስቶ ስንቱን እንዳረገፈው እናስታውሰው ነገር ነው።
ያየን ነው።
So በእኛ ማህበረሰብ ውስጥ እንግዲህ late comers advantage የሚሉት አሉ ነጮች፣ እና ከነሱ እንኳን መማር አልቻለም። ጣሊያን እንደዛ የሆነችበት ምክንያት ምንድን ነው? ግዴለሽ ስለሆንን ነው፣ ለቦታው ስላልሰጥ እንደዚህ ያን ያህል ቦታ አልሰጠነውም ነው ሲሉ የሰማ ነው።
ቦታ ስላልሰጠ ነው።
ግን ውስጥ ውስጡን ያደረገውን ነገር እንመለከታለን። I think እኛም ሀገር ውስጥ ቦታ ተሰጥቶታል ወይ እንዳልኩ ነው፣ ብዙ የተሰጠው አይመስለኝም። የሰጡትማ ልጆቻቸውና ራሳቸውን ቤታቸው ውስጥ ቁጭ አድርገዋል። እንቅስቃሴ አያደርጉም፣ ይጠነቀቃሉ። አንተ ጋር አይደርሱም፣ አንተም እንድደርስባቸው አይፈልጉም።
እውነት ነው።
ይሄን ጥንቃቄ የሚያደርጉ አካላት አሉ አሁንም ማለት ነው። እነሱ መበረታታት አለባቸው፣ ከእነሱ መማር አለበት። ነገር ግን ቅዳሜ ለታ እሑድ ዕለት እኔም ስዘዋወር ያስተዋልኩት ግን እሱን አይደለም። መንግስት የተጨነቀውን ያክል ወይም ስለ ቫይረሱ ያውቃሉ የተባሉቱ የሚጨነቁትን ያክል ወይንም ደግሞ በአውሮፓና በአሜሪካ ያሉ ወንድሞቻችንና ለእኛ የሚጨነቁትን ያክል እኛ አልተጨነቅም።
እውነት ነው፣ እውነት ነው፣ እውነት ነው።
ለምን ብዬ ግን ዝም ብዬ ሳስብ ቅድም እንዳልኩት ነው። አንደኛ ፖለቲካ ውስጥ ያሉ አካላት እንደዚህ አይነት አስተሳሰብ እየረጩ ነው ብዬ ነው የማስበው። ስለዚህ ምን ያደርጉሃል ማለት ነው? ያደነዝዙሃል፣ ወይንም ደግሞ ግዴለሽ እንድትሆን ያደርጉሃል፣ ወይንም ደግሞ ነገሩን ቀለል አድርገህ እንድታየው ያደርጉሃል።
እንድትመለከተው።
ሌላኛው የሃይማኖት መምህራን ናቸው። ቅድም ስታነሳው ነበር። በጣም ያዘንኩበት እንደው መንግስት መጠየቅ አለበትም ብዬ የማስበው፣ ህብረተሰብ ዝም ቢል መንግስት ግን በህግ መጠየቅ መቻል አለበት ብዬ ነው የማስበው። Of course የሚቀመጡ አንቀጾች እንዳሉ አውቃለሁ ከህግ አንጻር ምናምን ማለት ነው። ምክንያቱም ቫይረሱ እጄ ላይ ነው፣ ምንም ነገር አያደርግህም ምናምን ሲል ማዘናጋት ነው፣ ማህበረሰብን ማዘናጋት ነው። መንግስትና ሳይንስ እና የሚመለከተው አካል የሚሰጥህን pervert እያደረገህ ነው ማለት ነው። እውነት አይደለም ሰውየው የሚናገረው ማለት ነው። ቫይረሱ አይገልም ማለት ቫይረሱ ይገልሃል። ቫይረሱ እጄ ላይ ነው ምናምን ካለ quarantine ውስጥ መግባት ያለበት ሰውየው እኮ ከማህበረሰብ መገለል አለበት ማለት ነው። ይሄንንም ሰምቶ ዝም ያለ አካል ራሱ ነውረኛ ነው ብዬ ነው የማስበው ማለት ነው። የመጀመሪያው ሐኪም አይደለም ሰውየው ይመስለኛል።
አይደለም።
ስለዚህ ማወቅ አይችልም ሐኪም እስካልነገረው ድረስ ማለት ነው። ሐኪም ግን the moment identify ሲያደርግ ግን ራሱን ለይቶ ማስቀመጥ መቻል፣ እሱ አካባቢ የነበሩት ሰዎች በሙሉ quarantine ውስጥ መግባት አለባቸው፣ ወደ ማህበረሰቡ ውስጥ መግባት የለባቸውም ብዬ ነው የማስበው። በራሱ ይሄ ሆኖ ዝም ካለ ወንጀል ነው የሚል እምነት አለኝ ማለት ነው። ሁለተኛ ላይ ከእንደነዚህ አይነት ሰዎች የምትሰማው አሰማም አእምሮህን መጠቀም አለብህ። እንግዲህ በርካታ አስተሳሰቦች በሃይማኖት ላይ ይሰነዘራሉ። በፍልስፍናው ዓለም ከጥንት ጀምሮ እስካሁንም ድረስ ማለት ነው። ሃይማኖት ከሚወገዝበት፣ ሃይማኖት ከሚነቀፍበት በርካታ መንገዶች ውስጥ መካከል እነ ማርክስ ካነሱት አንደኛው አደንዛዥ ነው። እንዳትጠነቀቅ ያደርግሃል። ስትበዘበዝ፣ ስትጨቆን ምናምን በመለኮት ስም ያደርጉታል። ስለዚህ ያ እኮ fair አይደለም። ሰው ማሰብ አለበት፣ መጠየቅ አለበት፣ መመርመር አለበት። ስለዚህ እኔ ቅዱሳት መጽሐፍት የሚያስተምሩት እንዳለ ሆኖ፣ የሃይማኖት መምህራን እንዳለ ሆኖ፣ ምክንያትንና አእምሮን ግን መጠቀም ጤነኝነትና ሰውነት ነው ብዬ ነው የማስበው። ሃይማኖተኛ መሆን ከሰውነት ነው የሚጀምረው። ከሰውነት የሚጀምረው ደግሞ ትክክለኛ ከማሰብ ነው ብዬ ነው የማስበው። ሃይማኖት ያዋጣል ይበጃል ምናምን ስትል እኮ አስበህ ነው። ለማሰብ ደግሞ በአሁኑ ሰዓት ላይ ቤት ውስጥ ተቀመጥ፣ ከሰዎች ጋር አትነካካ፣ ነገሮችንም አትንካ፣ ነገሮችን እንደዚህ ስታደርግ ታጠብ እጅህን የሚለው እኮ ሳይንስ ያመጣው እውነት። ስለዚህ አእምሮዬንም ሳስበው ሳስበው እንደዛ ነው የሚነግረኝ ማለት ነው። So እንደዛ ከነገረኝ ቅዱሳት መጽሐፍት ላይ refer እያደረኩ እውነትን ባገኝ ጥሩ ነው፣ ባላገኝም ግን እንደዚህ ነው የማስበው ብዬ ነው እኔ ማሰብ።
ደግሞም practical ይመስለኛል፣ የሚታይ ነው።
እንደ ሰው ማሰብ አለብህ። አጠገብ ያለው ሰው ሲታመም፣ አጠገብ ያለው ሰው ሲሞት እያየ መጽሐፍ ምንድን ነው የሚለው ምናምን ልትል ትችላለህ ብዬ አላስብም። አንደኛ። ሁለተኛ ላይ ደግሞ ልክ እንደ ባለ አእምሮ መታሰብ ያለበት ነገር ምንድን ነው? የፈጣሪ የቱ ጋር ነው ያለው ብዬ እጠይቃለሁ። እንደ አንድ ፈላስፋ ማለት ነው፣ ወይም እንደ አንድ የፍልስፍና ተማሪ በሁሉ ስፍራ የሚገኝ ሁሉን ማድረግ የሚችል ፍቅር የሆነ አምላክ ካለ ለምን ይሄ ሁሉ happen አደረገ የሚል ጥያቄ ሁሉ ይነሳል። Where is he?
Wow፣ በጣም ደስ ይላል። Yeah.
Where is God when it hurts የሚል እነ ፊሊፒያንስ የጻፏቸው ትልልቅ መጽሐፍቶች አሉት። ስለዚህ የኔም የ masters dissertation እዚህ ላይ ነው። PhD ንም almost ወደ እነዚህ አይነት አስተሳሰቦች ናቸው እያመጧቸው ያሉት እና እንዴት ነው የሚታየው? ስለዚህ ይሄ ቫይረስ ከተከሰተ ጀምሮ በሀገራችን ብቻ አይደለም ከሀገራችንም ውጭ ባሉ የክርስትና የተለያዩ እምነት ተከታዮች ውስጥ ስነ መለኮታዊ ቀውስ ሁሉ ፈጥሯል ማለት ነው። መለኮታዊ ቀውስ ፈጥሯል። ያመነ ሰው አይሄድም። የኔ እምነት የኔ አምላክ ወይም የኔ ፈጣሪ የምከተለው ይሄን ቫይረስ የማድቀቅ ይሄን ቫይረስ የማጥፋት አቅም ከሌለውማ ለምን እከተለዋለሁ? ስለዚህ ሳ ወደ ቤተክርስቲያን እሄዳለሁ። ስለዚህ ሳ አታርግ የተባልኩትንም አደርጋ። ምንድን ነው ችግሩ? ብታምኑ የሚገል መርዝ እንኳን ብትጠጡ ምናምን የሚል ጥቅሶችን እየጠቀሱ ምናምን ማለት ነው። ግን ይሄንኑ ሰውዬ ወይም ይሄንን አስተሳሰብ የሚያራምደውን አካል ቆም ብለህ መጠየቅ አለብህ። አንድ HIV positive የተወጋበትን መርፌ ትወጋበታለህ ወይ ብትለው መልሱ አልወጋ ሊሸሽ ይችላል። ከፎቅ ላይ ራስን ወርውር ብትለው ያድነኛል ብሎ ሊወረውር አይችልም። ወይም መርዝ ያለበትን የትኛው ነገር ጠጣ ወይም ብላ ብትለው ሊበላ አይችልም። ይሄንኑ ጥቅስ እየጠቀሰልህ ማለት ነው። ስለዚህ ማህበረ ምዕመኑ መጠየቅ መቻል አለበት፣ መመርመር መቻል አለበት። አንተ ከሞትክ በኋላ ማንም ሊደርስልህ አይችልም። አንደኛ ማለት ነው።
Thank you.
ሁለተኛ ላይ ራሱ እየተጠነቀቀ ነው ይሄንን የሚያደርገው።
ያን ያ አካል
ለአንተ ይልሃል፣ ግን እሱ አያደርገው። እሱ ቤተሰቦቹ ምናምን guard ያደርጋል፣ እንትን ያደርጋችኋል ማለት ነው። እነሱን ከልሎ ነው አንተን ይሄንን የሚያደርግህ ማለት ነው። ስለዚህ ቆም ብሎ ማሰብ መቻል ያለበት ምዕመኑ ራሱ ነው።
ማሰብ
አየህ፣
በጣም ደስ ይላል።
ከሃይማኖት ጋር ሳይንስ ይጣረሳሉ የሚለውንም ልናነሳው እንችላለን።
በጣም ደስ ይላል። እናነሳዋለን። ቀጥለን የምናነሳው አንደኛው ሀሳብ ይሄ ነው። እጅግ በጣም የሚገርም ሀሳብ ነው ያነሳን ያለ ነው። ከመልእክት በኋላ ስንመለስ እንግዲህ ወደ ፓስተር ሄኖክ መንግስቱ ወይም ሄኖክ ሲንገሌ ጋር ሌሎች ሀሳቦችን ይዘን እንመጣለን። በይበልጥ ደግሞ አሁን ከምንመለከታቸው ከተማችን ላይ ከምንመለከታቸው ሰው ላይ የምንመለከተው ነገር አለ። አንዳንዱ እሳቤ ምንድን ነው? የድሃ አምላክ አለ፣ ኢትዮጵያ እኮ ድሃ ነች፣ የድሃ አምላክ ይጠብቀናል የሚል ሀሳብ ሰዎች ጋር በስፋት ነው የምንመለከተው። ይህንን ነገር social media ላይ እንመለከተዋለን። ሰውን ቀረብ ብለን ስንጠይቀው ይህን ነገር እንመለከታለን። እኛ ኢትዮጵያ እግዚአብሔርን የምትፈራ ነች፣ ኢትዮጵያ እጆቿን እግዚአብሔር ትዘረጋለች የሚሉ እሳቤዎች አሉ። ከዚህ እሳቤ ተነስተን በእርግጥ ነው ወይ ይሄ ነገር ካለው ሁኔታ ጋራ እየተባለ ያለው ነገር እውነት ነው ወይ፣ ትክክል ነው ወይ፣ ተገቢ ነው ወይ የሚለው ነገር አብረን የምናነሳ ነው የሚሆነው። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። እስቲ ፓስተር ሄኖክ ወደ አንተ ልምጣና አንድ ሀሳብ እናንሳ። ከተማው ላይ ቀደም ሲል ሳነሳ የነበረው ከተማው ላይ የምንመለከተው መዘናጋት አለ። ለምሳሌ ያክል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢትዮጵያ ድሃ ነች፣ የድሃ አምላክ ይጠብቀናል፣ የድሃ አምላክ አይጥለንም የሚል ሀሳብ አለ። አምላካችን አይተወንም፣ እኛ እኮ እግዚአብሔርን የምንፈራ ህዝቦች ነን፣ እግዚአብሔር የምንፈራ ህዝቦች ስለሆነን እኛን አይነካንም የሚሉ ሀሳቦች አሉ። ይሄ መጽሐፍ ቅዱሳዊ ነው ወይ? ይህንን ጥያቄ እንደው።
አመሰግናለሁ። እኔ ከሁለት angle ነው ማየው። አንደኛው extreme ገባ እግዚአብሔር ላይ ያለንን መደገፍ ሙልጭ አድርጎ የሚያጠፋ አስተሳሰብ ሊኖር ይችላል። ሁለተኛው ደግሞ የሰውን ድርሻ extreme ደግሞ አጥፍቶ ሁሉን ነገር እግዚአብሔር ላይ የሚያስቀምጥ አካሄዶች አሉ።
መተው።
እነዚህ ሁለቱ balance መደረግ አለባቸው። እግዚአብሔር በእያንዳንዱ life ኣችን ውስጥ ያገባዋል፣ ይገባል፣ ይቆጣጠራል፣ ያደርጋል ብዬ አምናለሁ። ይሄ እንዳለ ነው። ግን ሴትዮዋ እንዳሉት እግዚአብሔርንም አምናለሁ በሬንም ዘጋለሁ ብለዋል። ሴትዮዋ መዝጋት ባለብን ላይ እንዘጋለን። ማመን ስለዘጋን ብቻ አይደለም መትረፍ ያለው፣ ደግሞ ስላመንንም ብቻ አይደለም። ሁለቱን balance አድርጎ ያልሄደ ማህበረሰብ ይጠፋል። መጽሐፍ ቅዱስ በምሳሌ 22:3 ላይ ሲናገር ብልህ ሰው ክፉን አይቶ ይሸሸጋል ይላል። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፎ ይጎዱበታል ይላል። ያ ስለዚህ ብልህ ሰው ስለማያምን አይደለም፣ ያምናል። ብልህነት እምነተ ቢስ መሆን ማለት አይደለም። እግዚአብሔር ላይ እንደገ ልክ ነው፣ የድሃ አምላክ ነው። ልክ ነው፣ ብቸኞችን በቤቱ ያሳድራል። ልክ ነው፣ የማናስበውን እርዳታ የእግዚአብሔር ጣልቃ ገብነት ምድራችን ላይ ይሆናል አምናለሁ። ይህንንም በሽታ እግዚአብሔር በራሱ መንገድ ከምድሪቱ ላይ ያነሳልናል፣ ይጠብቀናል ብዬ አምናለሁ። ነገር ግን 100% ደግሞ at the same time መታጠብ ካለበት መታጠብ አለበት፣ በር መዝጋት ካለበት መዝጋት አለበት፣ አለመሰብሰብ ካለበት አለመሰብሰብ አለበት፣ እጅ ለእጅ መያያዝ ከሌለበት መያያዝ የለም። የሚገቡትን ጥንቃቄዎች በሙሉ እያደረገ አምላኩን ደግሞ at the same time መለመን አለበት። At the same time ደግሞ የእግዚአብሔርን ነገር መጠበቅ አለበት። ቅድም እንደተነሳው እላፊ የሆኑ ነገሮች ገባ በሰው ሕይወት ጣልቃ የሚገቡ ነገሮችን እምነት መሰል ድፍረቶች ደግሞ አሉ። እምነትና ድፍረት የተለያየ ነው። ድፍረት እግዚአብሔር ላይ ሳትደገፍ ከራስ መንጭቶ ወኔ ማለት ነው። ወኔ ማለት ነው። ወኔ በቃ ምንም ብለህ የምትሄደው ነገር አለ። እምነት ማለት ካንተ አይደለም፣ እግዚአብሔር ላይ የምትደገፈው እግዚአብሔር ላይ ያደርጋል ብለን። እምነት ግን ከእውቀት ውጭ አይደለም፣ ከጥንቃቄም ውጭ አይደለም። ከኛ አቅም በላይ ሆነውን እግዚአብሔር ያስተካክላል። የአቅሜን ደግሞ እኔ ያደርጋለሁ። እጄን እግዚአብሔር መጥቶ አይታጠብልኝም። በሬን እግዚአብሔር መጥቶ አይዘጋልኝም። አንድ ጊዜ አንዱ ሊጸልይ ገብቶ ይባላል፣ ወደ ጸሎት ቦታው ገብቶ ግመል ይዞ መጥቶ ነበር። ግመሉን ዝም ብሎ እግዚአብሔር ይጠብቃታል ብሎ ውስጥ ጸልይ ሲወጣ አጣት። ለመምህሩ ግን ሄደና እንደ ግመሌን አለ፣ ግመሌን ጠፋ፣ እግዚአብሔር ፊት ስጸልይ እንዴት አይጠብቃትም እግዚአብሔር አለ። የኔ ልጅ አሉት፣ ግመልህንም እሰር እግዚአብሔርም ጋር ጸልይ አሉት። ስለዚህ አሁን ኢትዮጵያ ውስጥ ያለው የክርስትናም ሆነ የእስልምናም ሆነ የማንም እምነት ብቻ በአምላክ የሚያምን ማንኛውም ፍጡር እግዚአብሔርን ማመን አለበት። At the same time ደግሞ መጠንቀቅ አለው። ሌላው መጽሐፍ ቅዱሳችን እኮ ለመንግስት እንድንታዘዝ ያዛል። ትክክለኛ በሆነ መንገድ ቅድም እንደነገርኩ እምነቴን እግዚአብሔርን አትከተልም ለእግዚአብሔር አትሰግድም ካለኝ ውጪ፣ ከዛ ውጪ ለእግዚአብሔር ለባለስልጣን እንደውም የማይታዘዝ ለእግዚአብሔር የማይገዛ ነው ይላል። መንግስት
ምን ማለት ነው? ልንታዘዝ ይገባል ማለት ነው።
አዎ በጎ የሆነ ነገር ምድሪቱን የሚያድን ነገር ገባ ድንበሩን የሚጠብቅ ነገር ሁልጊዜ ከመንግስት ከመነጨ አንድ አማኝ ሰው መንግስትን መታዘዝ አለበት።
መልእክቶች
መንግስትን ያስቀመጠ እግዚአብሔር ነው።
ገባ? ትክክለኛ በሆነ መንገድ ማለት ነው። ግን አምላክን አታመልክም፣ አትሰግድም ለእግዚአብሔር ምናምን ቢለኝ ይሄ wrong ነው። የዚህ ጊዜ እቃወመዋለሁ። ግን ትክክለኛ በሆነ መንገድ የሚተላለፉ ትእዛዞች በሙሉ ለገዛ ደህንነት፣ even ለቤተ ክርስቲያኗም ደህንነት፣ ለቤተ ክርስቲያንም ደህንነት ነው።
ለገዛ ደህንነታችን ሲባል
ግን አንዳንድ ቤተ እምነቶች የራሳቸው ቀኖና አላቸው። ለምሳሌ ቸነፈር በመጣ ጊዜ ምን ይደረግ? ለምሳሌ በኦርቶዶክስ ቤተክርስቲያን ብትሄድ አሁን እግዚኦ እየተባለ ነው። እግዚኦ መሐረነ ክርስቶስ፣ ኪርያላይሶ፣ ስማነ አምላክነ መድኃኒነ እየተባለ ይለመናል። ይሄ ጥሩ። አሁን ዝናብ ሲጠፋ ምድሪቱ ላይ ያው ኢትዮጵያ ያስተናገደችው ቸነፈር ይሄ የመጀመሪያው አይደለም። ቅድም ዮኒም እንዳለው ፈንጣጣን ሁላ አስተናግደናል እኮ አይደለም?
አይደለም።
ፈንጣጣ የሚባል መጥቷል። ብዙ አይነት ብዙ አይነት ይሄ እንትኖች አሁን ደግሞ የጠፉም አሉ። እና ባለማወቅ ራሱ ሰዎች እንደዛ በማድረጋቸው የበለጠ የበሽታውን እንትን አስፋፍተዋል። እግዚአብሔር ላይ መጠቆም አንችልም። ለምን? እውቀቱን ገልጦልናል። አሁን ስለዚህ የቤተ እምነት መሪዎች ወይም ካህናት ወይም ቀሳውስት ማድረግ ያለባቸው ምንድነው? የበራልንን እውቀት እንደውም ህዝቡ ውስጥ እንዲሰራጭ በማድረግ፣ እንዳይነካካ በማድረግ። አሁን ለምሳሌ እኛ ቤተክርስቲያን ስትመጣ አንድ ቦታ ተንበርክኮ ሰው ሊጸልይ ይችላል። ያ የጸለይበት ቦታ ያኛው ሊመጣ ይችላል።
ሌላ ሰው መጥቶ ሊጸልይ ይችላል።
በኦርቶዶክስ ደግሞ ስትመጣ አንዱ የሰገደበት ላይ አንዱ ይሰግዳል። አንዱ የሳመውን ግርግዳ ወይም
ቤተ እምነት።
በሩ ላይ ትሳለማለህ። እዛ ቦታ ሌላ። ስለዚህ ይሄ በምንም ነገር ልንክደው አንችልም። እዛ ቦታ ላይ እኔ የተጠቀምኩበትን mic ሌላኛው ሊዘምርበት ይችላል። ይሄ ሊተላለፍ ይችላል። ስለዚህ እንደዚህ አይነት ጉንፋን ማለት ነው። እኔ ብዙ ጊዜ በ mic አንደኛው ዘምሮ ሲሰጠኝ እኔ ጉንፋን ይዞኝ ያውቃል። ይሄም the same እንትን ነው። ስለዚህ መጠንቀቅ አለ። Simple ነው፣ በጣም ትንሽ ነው፣ ግን አደጋው ትልቅ ነው። ከናቅነው ትልቅ ነው። ገባ? ከተጠነቀቅን ደግሞ ጥፋቱን እናሳንሳለን።
የኛ እይታ ምንድን ነው? ይሄ ወረርሽኝ እንደሚጠፋ እናምናለን፣ እንደሚያልፍ እናምናለን። ማለፉ አይቀርም።
በትክክል አዎ፣
ኢትዮጵያ ቀደም ሲል እንደተገለጸው በርካታ ቸነፈሮችን፣ በርካታ ወረርሽኞችን፣ በርካታ መሰል ጉዳዮችን አስተናግዳ አልፋለች። ግን ትውልድ ግን ማለፍ አለበት። ይሄ አብሮ ተሻግሮ መሄድ አለበት፣ ሊሻገር ይገባዋል፣ መዳን አለበት እና እንዲድን ሞቶ አይደለም ታሪክ ሆኖ መሆን ያለበት።
መዳን አለበት። አዎ ያ ይሄን ያህል ሚሊየን ሞተ።
እዛ በሽታ ላይ እገሌን ገሎታል መባል የለበትም መባል የለበትም። ማለፉ አይቀርም፣ ግን አልፈን የምናወራ ዜጎች መሆን አለብን እንጂ አልፈን ቤተሰባችንን፣ አልፈን ማህበረሰባችንን፣ አልፈን ሀገራችንን የምንጠቅም ዜጎች መሆን አለብን እንጂ በተቃራኒ ሊሆን አይገባም ከሚል እሳቤ ነው የተነሳ ነው።
አዎ
ይህንን ስናነሳ ደግሞ ቤተ እምነቶች ሚናቸው ላቅ ያለ ነው። ቀደም ሲል ለመግለጽ እንደተሞከረው ማህበረሰቡ definitely እሱ ነው የኛ ነጥብ።
በትክክል ብዙ ህዝብም የሚሰማቸው ነው። አዎ
ስለዚህ የቤተ እምነቶች ላይ ግን በተቃራኒው በርካታ ክፍተቶች፣ በርካታ ችግሮች እየተመለከትን ያለ ነው።
አሁን እኮ የሮማ ካቶሊክ ካህናት ብዙ ሞተዋል እኮ በዚህ ምክንያት፣ ሄደው ለመጸለይ በሚሞክሩ ከጥንቃቄ ጉድለት ማአት የካቶሊክ ካህናት ሞተዋል።
በዚህ በሽታ ካህናት
አዎ አሁን ካህናቶች ራሱ ከህዝቡ ጋር ባለን ንክኪ አደጋውን ወደኛ ልናመጣ እንችላለን፣ ወደ ቤተሰብ ልንወስድ እንችላለን። ስለዚህ በአየር የሚተላለፍ፣ በትንፋሽ የሚተላለፍ፣ በሳል የሚተላለፍ እንዲህ ከሆነ መጠንቀቅ ይገባናል። ይሄ በሽታ መልክ አይለይም፣ ሃይማኖት አይለይም። ሙስሊም ስለሆነ አሊዝም አይልም፣ ጴንጤ ስለሆነ አሊዝም አይልም፣ ኦርቶዶክስ ስለሆነ አሊዝም አይልም። ይኸው ትላንት ነው ምናምን እያነበብኩ ነበር፣ የዓለም ምግብ ፕሮግራም ዋናው ዳይሬክተሩ ዴቪድ የሚባለው ሰው አሁን ትዊተሩ ላይ post አድርጓል።
Positive ኮሮና ቫይረስ positive
አዎ ተይዣለሁ ብሎ ማለት ነው። ይሄ ብሪዝጌት ነው ምናምን የሚባለው የእንግሊዝና የአውሮፓ ዩኒየን አስታራቂ እንትን ውስጥ ያለው ዋናው ሰውዬ እሱም ተይዣለሁ ብሏል።
እንግሊዝ
ስለዚህ ባለስልጣኑን አይፈራም፣ ከፍ ያለውን ሰውዬ አይፈራም። ልዑል የተያዘ ልዑል አለ። ምን አገሩ ትዝ አይለኝም፣ የሆነ ልዑል ይዟል፣ ንጉስ እንግዲህ ማለት ነው። ስለዚህ ንጉስ የሚይዝ በሽታ፣ ድሃውንም የሚይዝ በሽታ፣ ጥቁር ሰው የሚይዝ፣ ቀይ ሰው የሚይዝ፣ እኛ ሀገር ምንድን ነው የሚባለው? ባለው 30 ዓመት ምናምን 50 ዓመት ካልሞላ ምንም አይልህም ምናምን እየተባለ እኛ ራሱ እየተደፋፈርን ነበር። እና ሳናቅ ወኔ የሚሞሉ የሚያደፋፍሩ አሉ። 7 ወር ልጅ የተያዘ አለ።
ተይዟል።
ስለዚህ ከ7 ወር እታች ከአራስ ልጅ ጀምሮ እስከ ላይ ድረስ ጥንቃቄ የሚጠይቅ፣ በበርበሬ ማናመልጥም፣ በአረቄ ማናመልጥም። ገብተዋል።
እየተነገረ ነው። አንደኛውም ሀሳብ
አዎ ዛሬ አረቄ የጀመሩ፣ በዚሁ አጋጣሚ አረቄ የጀመሩ ሰዎች አሉ።
አሉ አሉ
ገባ? ምንም አይጠጡ። ግን ይሄ አይደለም የሚያድነው። አሁን አረቄውን ጠጥቶ ሰውየው እንትን ውስጥ ምንድን ነው ደቦ ውስጥ ካለ፣ እንትኑን ጠጥቶ አልኮሉን ነስንሰን ደቦ ውስጥ ካለን መዳን አንችልም። መዳን የሚያስችሉ ጥንቃቄዎችን ቤተ እምነቶች በትክክለኛ መንግስት ያስተላልፈውን በእውቀት ደረጃ ለልጆቻችን ማስተላለፍ አለብን ብዬ አምናለሁ።
በጣም ደስ ይላል። እመለሳለሁ ፓስተር ሄኖክ፣ በጣም ጥሩ ሀሳብ ነው እያነሳን ያለ ነው።
Thank you።
እንግዲህ ወደ ወጣቱ ምሁር ደግሞ ልምጣ። ዮናስ፣ እስኪ አንዱን ሀሳብ ሃይማኖትና ሳይንስ ላይ ያለው እይታ ከዚህ ከማጠን ጋር አሁን ከተማችን ላይ በጣም ዛሬ ጠዋት እንኳ ተመልክቻለሁ። ወደ ቺቺኒያ መስመር ላይ ዛሬ ጠዋት የሚያጥኑ ቤተ እምነቶች እንግዲህ የኦርቶዶክስ እምነት ተከታዮች ናቸው እንግዲህ እንደምንመለከተውና ሲያጥኑ እየተመለከትን ነበር። እሱን ተከትሎ ደግሞ በጣም ብዙ ሰዎች ያንን እጣን ለመታጠን ሲያጎነብሱ አንድ ላይ እንግዲህ አራት አምስት ፊት እዛ እጣን ላይ እንመለከታለን። አሁን ሃይማኖትን እየነካን አይደለም፣ ግን እንትኑ ጋር ስንመጣ ያለው እውነት ምንድን ነው? ሳይንሱና ሃይማኖት። እስኪ ወደ አንተ ልምጣ ደግሞ።
በጣም አድርጌ ነው የማመሰግነው እና ከባድ ጥያቄ ነው። የማስባቸው ነገሮች ምንድን ናቸው? ስለ ቫይረሱ ያለን ግንዛቤ ምንድን ነው? ሃይማኖትንስ በምን ልኬት ነው የምንረዳው? የሃይማኖት አባቶችንስ እንዴት ነው የምንረዳቸው? በእንደነዚህ አይነት crisis ጊዜ ደግሞ የሆነብን ብቻ ሳይሆን ማየት ያለብን ከሆነብን በኋላ የምናደርገው ምላሽ ወይም እርምጃ ነው ወሳኝነቱ ማለት ነው። ነገሩ እንዳይሆን የማድረግ ዋስትና የለንም ማናችንም ማለት ነው። ከቁጥጥራችን፣ ከአቅማችን፣ ከእውቀታችን፣ ከቴክኖሎጂያችን ውጪ ነው የሆነው። ነገሩ happen አድርጓል። በእኛ ማህበረሰብ ስንመለከት በርካታ የማህበረሰብ ክፍሎች ላይ depend ስለምናደርግ ነው አብዛኛው ነገራችን ማለት ነው። ጥንቃቄ እንዳናደርግም ጥንቃቄ እንድናደርግም የምንሰማቸው ሚዲያዎች፣ trust የምናደርጋቸው ሚዲያዎች እና የማናደርጋቸው፣ trust የምናደርጋቸው አካላትና ያልሆኑ አካላት አሉ። ከመንግስት ጨምሮ የሃይማኖት መምህራን፣ ቅድም እንዳልኩት በርካቶቹን አስተማሪዎቻችን፣ ታዋቂ ሰዎቻችን እና trust ስለምናደርግ አንዳንዶቻችን የምናደርገው እናደርጋለን። አንዳንዶቹ ደግሞ deceptive ይሆናሉ፣ ይታለላሉ ማለት ነው። በእንደነዚህ አይነት ወቅት ለመታለልም በጣም ቅርብ ነህ። እንግዲህ ሃይማኖትን እንግዲህ ሊቃውንቱ በደንብ እንደሚናገሩት deception በሃይማኖት ውስጥ ይኖራል። ቅድም ባነሳው ጥያቄ ላይ ግን እንግዲህ እጣን መታጠኑ ያንን ያመጣው practice ምንድን ነው? ያንን ያመጣው ስነ መለኮት ምንድን ነው? ያንን ያመጣው tradition ምንድን ነበር ነው? ከዚህ በፊት እንደነዚህ አይነት ነገሮች ነበሩ እና ቅዱስ ሲኖዶስ ምንድን ነው የወሰነው ነው? ቅዱስ ሲኖዶስ የወሰናቸው ውሳኔዎች አሉ። ከቅዱስ ሲኖዶስ ውሳኔ ውጪ ደግሞ የሚደረጉ practice ኦች ምናምን አሉ። በግብታዊነት የሚደረጉ ነገሮች አሉ። ወዳጄ ዳንኤል ክብረት ያስቀመጠው አለ በራሱ የፊት ገጽ ላይ ማለት ነው እና በማህበራዊ ትስስር ገጹ ላይ ያነበብኳቸውና ያስተዋልኳቸው ነገሮች አሉ። ይሄ ነገር ልክ አይደለም የሚል ነገር አቅርቧል ወዲያው ማለት ነው። So የሚሰማው ምን ያክል ሰው ነው የሚከተለው? Practically ያንን የሚያደርገው ነገር ይቃወማል።
አሁን እየተደረገ ያለው ነገር ትክክል አይደለም የሚል
አዎ sure አንስቷል እሱ ራሱ ማለት ነው።
ዲያቆን ዳንኤል ማለት ነው።
ልክ ነው።
ጥሩ።
So እኔ በሱ side ነኝ ወይም የእሱን ሀሳብ ደግፋለሁ፣ የተነሱትን ሀሳቦች ማለት ነው። አይደረግ totally ምናምን አይደለም የተባለው፣ የሚደረግባቸው ግን ቦታዎች አሉት። ከገረገራው ውጭ አትወጣ ትችላለህ። አውደ ምሕረት ላይ እና እዛ ውስጥ ደግሞ specific የሆኑ ካህናት እና አካላቶች ናቸው የሚመለከታቸው አካላት ናቸው ማድረግ የሚጠበቅባቸው የሚል ነገር የተነሳ ዝርዝር የሆኑ ነገሮች አሉ አንብበው ከሆነ ማለት ነው። እና point ኡ ምንድን ነው? ከሳይንስ ጋር ያለው ግንኙነት ምንድን ነው ነው? እኔ መደረጉ በራሱ ነውርነት የለውም ብዬ ነው የማምነው። ግን ቅድም በግመሏ እንደተመሰለው እኔ ደግሞ የማስበው አንድ ሁለት ሰዎች ነበሩ ይባላልና አንድ ቦታ ላይ እየተጓዙ ባሉበት ሰዓት ላይ ሁለቱም በፈረሳቸው ነው ጉዞ ያደረጉት። በጣም ረጅም ጉዞ ስለነበረ ማለት ነው። So ሁለቱም በፈጣሪ ያምናሉ። ነገር ግን አንደኛው ከፈረሱ ወርዶ ፈረሱን አሰረ። አንደኛው በፈጣሪ ስለሚያምን ሳይሆን ሁለቱም በፈጣሪ ነው የሚያምኑት። ሌላኛው ትቶት ሄደ ማለት ነው። እና የሚያደርጉትን ነገር ካደረጉ በኋላ ቤተክርስቲያን ሊሳለሙ ይመስለኛል ወይ የሆነ ነገር ሊያደርጉ ሄዱ። ከዛ ሲመጡ የአንደኛው ፈረሷ አለች ማለት ነው። ሌላኛው አዎ ያንኛው የለም።
የታሰረው ማለት ነው።
እንዴ ፈረሴ ጠፋ እኮ ምናምን ብሎ ፈረሱን መፈለግ ምናምን ጀመረ ማለት ነው። አንተ ሞኝ ነህ አለው አጠገቡ የነበረው ጓደኛ ማለት ነው። ፈረስህን እኮ ቅድም እሰር ብዬ ነበረ። አይ አላስርም ፈጣሪ ይጠብቃል አልከኝ። እኔ ግን አየህ ፈረሴንም አስራለሁ በሱም አምናለሁ። So point ኡ ምንድን ነው? ሳይንሱ የሚለውን ነገርም እያደረግን ሃይማኖት የሚለውንም ነገር ማድረግ መቻል አለብን ነው። ፈረሳችንን እያሰረን በአምላክም እየታመነ መቀጠል መቻል ያለበት ምንም ችግር የለውም። Point ኡ ማስቀረት ስለሆነ ማለት ነው። እንዳልኩ በሃይማኖት መካከል እንግዲህ distinction ስንጥቅ ማስቀመጥ ከባድ የሚሆንባቸው ነገሮች አሉ። ሰዎች የሚያምኑበት ምን ማለት ነው?
ምን ማለት ነው?
ሙሉ ለሙሉ rely ታደርጋለህ በአንድ አካል ላይ ማለት ነው።
መታመን።
ትታመናለህ 100% ነውር ነው በራሱ ማለት አይደለም። ግን ደግሞ አእምሮ የተፈጠረልን ደግሞ እንድናስብ እንድንጠነቀቅም ነው ብዬ ነው የማስበው። So ሁሉም የሳይንስ እውነት የፈጣሪ እውነት ናቸው ብዬ ነው የማምነው ነው ማለት ነው። All truths are God's truths ብዬ አምናለሁ። ሳይንስን መከተል ሃይማኖትን ያስክዳል ብዬ አላስብም ማለት ነው። መጠንቀቅ አለማመን አይደለም ብዬ ነው የማስበው ነው ማለት ነው። ወይንም ደግሞ አድርጎ የተባሉትን ነገር ሳይንስ የሚፈቅደውን ማድረግ አለማመን አይደለም። ስለዚህ መንፈሳዊነትና ስሜታዊነት በደንብ መለየት መቻል አለበት። የምታደርጋቸውን ነገሮች አጥርተህ ማየት መቻል አለብህ። እንግዲህ አምላክ ወይም being እንግዲህ metaphysical being ነው። እሱ በመልክና በአምሳሉ ፈጠረን ተብሎ ነው የሚታመነው። እንደዛ ከሆነ man rational being ከሆነ rationality ን የምትጠይቅበትን የምትመረምርበትን ነገር ያገኘኸው የሚመረምር being ስለሆነ ነው ማለት ነው። ወይንም የሚጠይቅ being ወይም እውቀት ያለው አካል ነው ማለት ነው። ከእውቀት ካለው አካል ስለተገኘ ነው የምታውቀው አንተም ማለት ነው። እንደዛ ከሆነ ዘንዳ ማወቅን አይከለክልም ማለት ነው። ማወቅ ደግሞ ትክክለኛ እውቀት ማለት ነው። ትክክለኛ እውቀት ማለት ደግሞ እውነት የሆነ እውቀት ማለት ነው። እውነት የሆነ እውቀት ደግሞ ከእምነት ጋር የሚጣረስባቸው ነገሮች የሉ። በሌላ ቋንቋ ምን ማለት ነው? All ወይንም science is not the only way of reality ብዬም ደግሞ አምናለሁ። ሁሉም ነገር ደግሞ በሳይንስና በሳይንስ ብቻ ነው የሚመለሰው ብዬ አላምንም። ያን ያህል ሞኝነት የለኝም። ቫይረሱን ከባድ ያደረገው ነገር ግን ምንድን ነው ነው? አየህ፣ ቫይረሱ በጣም ከባድ ስለሆነም አይደለም፣ በጣምም ቀላል ስለሆነ አይደለም። በሚዛን መለካት ነው የሚኖርብን፣ በሚዛን ማየት ነው የሚኖርብን። ስለ ቫይረሱም ሲነሳ ሁልጊዜም የማወራው ሀሳብ ምንድን ነው? በተለይ ቫይረሱ ከተከሰተ ጀምሮ በተለያዩ ሚዲያዎች ላይ እየተናገርኩ ያሉት አንድ ትልቅ ምሳሌ አለ። አንድ ከተማ ላይ ታላቅ ማዕበል ተነሳ። በጣም ልክ እንደ ሄቲ ምናምን እንደሚባለው ማለት ነው። Earthquake ምናምን የሚነሱት ማዕበሎች አሏል። ቸነፈር እንደዚህ እንደዚህ እንደምንለውና ከዕለታት በአንድ ቀን በጣም ከፍተኛ ነፋስ ተነሳ ከአንድ አካባቢ ማለት ነውና ከአንድ አካባቢ በከፍተኛ ፍጥነት ሌላ ከተማ ውስጥ ገባ ማለት ነው። ያንን ከተማ የሚያስተዳድሩ ትልቅ ንጉስ ናቸው እና ንጉሱ በጣም ተጨንቀዋል። በጣም እንግዲህ ሊጠራርግብኝ ነው ህዝቤን፣ መሬት እንግዲህ እንዳልኩ ያሉትን building ኦች በሙሉ ድርምስምሳቸውን ያጠፋዋል። ያሉትን ዛፎች ሁሉ ገንድሶ ይለቃቸዋል። በርካታ ነገር ነው የሚያደርገው ማለት እንዳልነበረ ነው የሚሆነው። ሁሌ እንደምናገረው አሁንም ኮሮና ከመጣ በኋላ ዓለም እንደዚህ አትቀጥልም። ከኮሮና በፊትና ከኮሮና በኋላ ተብላ ትለያለች ብዬ ነው የማምነው ማለት ነው። Positively ወይም negatively impact አለው። ኢኮኖሚው ላይ impact አለው። Social life ኣችን ላይ impact አለው። ፖለቲካው ላይ impact አለው። በብዙ ነገራችንን ዳሶትና አሻራውን አሳርፎ ነው የሚሄደው። አሻራው በጎ ሊሆን ይችላል፣ በጎ ላይሆን ይችላል። የሆነ ሆኖ ግን ይሄ ንፋስ እዚህ ከተማ ውስጥ በሚገባበት ሰዓት ላይ wise ስለነበሩ ንጉሱ ከንፋሱ ጋር አወሩ።
ንጉሱ
Personified አድርጌ ነው የማወራውና እባክህ አቅም የለንም፣ እባክህ ህዝቤ እንደዚህ ተጨንቋል፣ እኔም ተጨንቄያለሁ፣ የማስተዳድረው ህዝብ በጣም ብዙ ነው። እናንተ መጣህ እንኳን ሲባል በርካታ ነገሮችን አድርገናል፣ እባክህ እንዳትነካኝ አሉት። ህዝቤንም እንዳትነካ ሲሉት እሺ ንጉስ፣ ሺህ ዓመት ንገሱ፣ ምንም ነገር አላደርግም፣ ግን መንፈሴን አላቆምም አላቸው። እና እየነፈሰ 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 መቶ ቀጥ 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 ያሉ ባህር ዛፎች አሉ፣ በጣም ትልልቆቹ ማለት ነው። በእነሱ ውስጥ እያለፈ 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 ነፋሱ ሄደ ማለት ነው። ግን ንጉሱ ወጥተው ሊጎበኙት አካባቢውን በሚሄዱበት ሰዓት ላይ ብዙ ሰዎች በሰዎች ላይ ወድቀው አገኟቸው ማለት ነው። አንዱ በሌላኛው ላይ ወድቆበትም ተወድቆበትም ብዙዎች ተረፍርፈዋል እና በጣም ተቆጩና ታዘቡ። ንጉሱን ንፋሱን አናገሩት ማለት ነው። ቃል ገብተህልኛል ነበር ወይ? አልነካችሁም አልነካቸውም አላልከኝም ወይ? አዎ ንጉስ፣ ሺህ ዓመት ንገሱ። እኔ እኮ መች ነካዋቸው ድሮም እኔ መጣሁ ሲባል ግን እርስ በርሳቸው ሲገፋፉ አንዱ በሌላኛው ላይ ወደቀ እና ያገኙት ክምር ከዛ የተነሳ ነው አላቸው ይባላል።
ወድቀው
Point ኡ ምንድን ነው? ቫይረሱ ክብደቱ ወይም ቅለቱ ምናምን ሳይሆን ቫይረሱ መጣ ሲባል የነበረው መርበትበት አለ በዚህ ሀገር ውስጥ እንደምታውቀው ማለት ነው። አርብ ዕለት ነው ገባ የተባለው፣ ዛሬ 9ኛ ወይ 10ኛ ቀኑ ነውና 12 ሰዎች ምናምን ተይዘዋል። So point ኡ ምንድን ነው? ለቫይረሱ ያለን ግንዛቤን አብረን በማየት ሂደት ውስጥ ማለት ነው። ጣሊያን ተዘናግታ ነው፣ ስፔንም እንደዛው፣ ሌሎች ሌሎችም። At least እኛ መዘናጋት የለብንም ነው። ሃይማኖተኛም ሁን it's okay። የድሃ አምላክ አለ ብዬ አላምንም። እኔ የሀብታም አምላክ አለ ብዬ ስለማላምን፣ ስለዚህ አምላክ አንድ ነው ብዬ ነው የማምነው። ሀብታምም ድሃም የምትሆነው አንተ እንጂ እሱ አይደለም።
የድሃም የሀብታም።
ስለዚህ ለሁለታችሁ ከሆነ የተለያየ አምላክ ይኖራል ማለት ነው። የተለያየ አምላክ ካለ ደግሞ ስለ የትኛው አምላክ እንደምናወራ አላቅም ማለት ነው። ስለዚህ ለኢትዮጵያ ደግ ሆኖ ለሌላኛው የሚጨክን ከሆነ ክፉ አምላክ ነው የሚሆነው። ሁሉን ደግሞ የጠፈጠፈው እሱ ነው ብዬ ነው የማምነው እኔ። አንድ ፈጣሪ ካለ ሁሉን ከሰራ ለሁሉ ግድ ይለዋል ብዬ ነው የማስበው። ስለዚህ ለአምላክ ያለን አስተሳሰብ ራሱ የተዛነፈ ነው ብዬ ነው የማምነው ማለት ነው። ስለዚህ point ኡ ምንድን ነው? ለኢትዮጵያ የተለየ አምላክ የላትም። ይሄን argue ማድረግ እችላለሁ እኔ ማለት ነው። የተለየ ጥንቃቄ የሚያደርግ የሚጠብቃት ምናምን ምናምን አለ ብዬ አላስብም። ለሌላኛው ዓለም ግድ የማይሰኝ ነው ብዬ አላምንም። በሌላ ቋንቋ የ7 ወር ህፃን ልጅ ስትያዝ እዚህ የ40 ዓመቱ እንዳይያዝ የሚያደርግበት ምንም ምክንያት የለውም። ስለዚህ የ7 ወሯንም ብዬ ነው ማምነው።
አምላክ ፍትሐዊ ነው ነው። እም፣ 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 እም፣
አለበለዚያ አምላክ ሊሆን አይችልም። ኢፍትሐዊነት ካለ ማለት ነው፣ injustice ካለ በሱ ዘንድ ምንም ሊደንቅ አይችልም ማለት። ስለዚህ አምላክ ለሁሉም አምላክ ነው።
እም፣ እም፣
ስለዚህ ይህን ዓለም የፈጠረው የሚያስተዳድረውም የሚያወጣውም የሚያገባውም እሱ ከሆነ ሁሉን በእኩል ዓይን ያያል።
እም፣ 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 እም፣
መቅሰፍት ነውም ብዬ አላምንም። አንዳንድ ሰዎች ሊያምኑ ይችላሉ። ላይሆን የሚችልበት ምክንያት ላይኖር ይችል ይሆናል፣ አላውቅም።
እም፣
ግን መቅሰፍትም በለው ቸነፈርም በለው ችግርም በለው አምላክ ሰውን ለመቅጣት ብሎ ነው ምናምን። እኛ ደግ ህዝቦች ደግ አይደለም።
እም፣
ወንድምን እየዘቀዘክ እየሰቀልክ ምናምን እንዴት ነው ደግነት?
እም። እውነት ነው፣ እውነት ነው፣
ሲያፈናቀል ማአት አይደል እንዴ? 3 ነጥብ ምናምን ሚሊዮን ህዝብ የተፈናቀለበት ሀገር እኮ ነው ከወራት በፊት ማለት ነው።
እውነት ነው። እም፣
ወንድም ወንድሙን የገደለበት ሀገር አይደል እንዴ?
እም።
በርካታ ነገሮች ምናምን እኮ በአደባባይ ላይ እኮ ብዙ ህዝብ ያለቀበት ሀገር እኮ ነው።
ያስተናገደች ሀገር ነች። እምም፣
ቢያንስ የ86ቱ ማንሳት እንችላለን።
እም፣
ወይም ሌሎች በገጀራ ምናምን ሰው ያለቀበት ሀገር ነው።
እም፣
የክፋትና የተአቢዮ ጥልቀትን የጥላቻን ጥልቀት ያየንበትም ዘመን እንደሆነ ነው የማስታውሰው።
እም፣ እም።
So ከዚህ ከዚህ አንጻር ምናምን ደግነን አሪፍ ህዝቦች ነን safe እንሆናለን የሚለው ራስን ከማታለል በስተቀር እውነትነት ያለው አይመስለኝም።
የተለየ ነገር የለውም። እም፣ እም፣
አይደለንም የሚለውን ነገር በደንብ መስማማት ይጠበቅብናል።
እም፣ እም፣
ይሄ ለ political ፍጆታ ወይም ለሌላ የሚውል ምናምን ሳይሆን reality ው እሱ ስለሆነ ማለት ነው።
እም፣ እም፣
ስለዚህ exceptionals ምናምን አይደለንም፣ ምንም exceptions የለንም።
እም፣ እም፣
የ uniqueness ጉዳይ ሊኖር ይችል ይሆናል።
እም፣
So አረቄ ስለሚጠጣ፣ በርበሬ ስለሚበላ፣ ፀሐዩ ምናምን ስለሚባል አይ ብዙ እርግጠኛ አይደለሁም።
እም፣
እንደሱ rather ልክ ቫይረሱን ሲከሰት መወቀስ ያለባቸውም ደግሞ አካላት ይኖራሉ።
እም፣
ነጋዴ የምትለው ማለት ነው። ለማህበረሰቡን በዚህ moment ተጠቅሞ ሀብታም ለመሆን የሚጥሩትን መነወር አለበት፣ መወገዝ አለበት።
እም፣ እም፣
መስተዳድሩ እየወሰዳቸው እርምጃዎች መደነቅም አለባቸው ብዬ አስባለሁ።
እም፣ እም፣ እም፣
Basically ማለት ነው። የሃይማኖት መምህራን ናቸው አንዳንዶቹ እኮ ፌጦ ተጠቀም፣ እንትን ተጠቀም፣ ምናምን ተጠቀም፣ ምናምን።
እም፣
የሃይማኖት መምህራኑ መለኮት ያንን ካሳያቸው መለኮት መፈወስ ይችላል ብዬ ነው የማስበው። ካለ መድኃኒቱ መድኃኒቱን ውስጥ መግዛት የማይችለው ሰው ምን ሊሆን ነው?
እም፣ እም፣ እም፣
መለኮት መድኃኒት መግዛት ለሚችሉትን ፈውሶ መድኃኒት መግዛት የማይችሉትን ሊገላቸው ነው? ያን ያህል ሞኝነት የለኝም።
እም፣ እም፣
So point ኡ ምንድን ነው? እነሱን ተገና አድርገው ግን የሃይማኖት መምህራኑን አንዳንዶቹን ሊበለጽጉ የሚሞክሩ so ቆም ብለን ማሰብ ደግሞ አለ።
እም።
ወንድም ከሞተ በኋላ የአንተ ሀብታም መሆን የአንተ መኖር ትርጉም የለውም።
መበልጸግ ትርጉም የለውም።
ስለዚህ እኔ የምኖረው አንተ ስትኖር ነው፣ አንተ ስትኖር እኔ የምኖረው ማለት ነው።
Definitely እውነት ነው።
ስለዚህ አፍሪካዊ ኡቡንቱ የሚለውም ሀሳብ ወይም እነ ሞቢት የሚሉት እኔ ያለሁት አንተ ስላለህ ነው፣ I'm my brother's keeper የሚሉትን ነገሮች ማሰብ በጣም የተሻለ ነገር እንደሚሆን ነው የማስበው።
እስማማለሁ። እም፣ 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 እም፣
ሌላኛው በጣም ከባድ የሚያደርገው ቫይረሱን ያለን የሕክምና መስጫ ቦታ ውስን ነው
እም። በጣም ወሳኝ።
እና የሕክምና ባለሙያዎቻችንም በጣም ውስን ናቸው።
እም፣
ስለዚህ መርዳት የሚችሉትም የተወሰነ ሰው፣ ስለዚህ ብዙ ሰው ቢያዝ ለምሳሌ 100,000 ሰው ቢያዝ ብለን እናስብና hypothetical thought experiment ነው የምንሰራው።
እም፣ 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 እም፣
100,000 ሰው ማስተናገድ የሚችል ሆስፒታል የለንም።
እም።
በተለያዩ ሆስፒታሎች ልትከፋፍለው ትችላለህ። በተለያዩ ሆስፒታሎች ብትከፋፍለው already የታመመ አካል ደግሞ ይኖራል። ወይንም ደግሞ ከቫይረስ ውጭ ደግሞ እኮ ሰው ይታመማል አይደል እንዴ?
ሌሎች ህመሞች exactly። አዎ፣
ወሊድ ሊኖር ይችላል። የውስጥ ደዌ ሊኖር ይችላል።
ሌሎች ህመሞች አሉ።
በርካታ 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 ያሉን አልጋዎች በጣም ውስን ናቸው።
አዎ።
ሊቃውንቶቻችን በጣም ውስን ናቸው እነሱ ምናምን ማለት ነው።
እም፣ እም፣
So ያንን ሁሉ ህዝብ መርዳት ይችላሉ ወይ? አይችሉም። Fact number one ማለት ነው። እሱ ብቻ አይደለም። እነዚህ ሰዎች የሚመጡት አካላት ደግሞ ምን ይሆናሉ? Multiple disease ሊኖርባቸው ይችላል።
እም፣ እም፣ እም፣
Diabetics ሊሆኑ ይችላሉ፣ ወይም ሌሎች ሌሎች ሌሎች። ምክንያቱም ጣሊያንም ሌላም ሀገር ላይ የሞቱቱ አብዛኞቹ የተባልነው እድሜያቸው ከፍ ስላለ ብቻ ሳይሆን የተለያዩ case ኦች ስላሉባቸው medical complicated exactly የ28 ዓመትም ተይዟል እኮ፣ የ30 ዓመቱም ሞተዋል።
እም፣ እም። አዎ፣ ዛምቢያ ጋዜጠኛ እኮ ሞቷል። የ32 ዓመት ጋዜጠኛ አዎ፣ እም፣ እም፣
የ34 ዓመት እዚሁ እኛም ሀገር እኮ የተያዙ ነገሮች አሉ።
አለ 34 ዓመት ወጥቷል።
እድሜ አይመርጥም፣ ጾታ አይመርጥም፣ ቋንቋ አይመርጥም፣ የትምህርት ዝግጅት አይመርጥም፣ ሃይማኖት አይመርጥም።
አዎ። እም፣ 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 እም፣
ሰው ከሆንክ ተጠቂ ነህ። ሰው ከሆንክ vulnerable ነህ። ምንም ጥርጥር በምንም ልታመልጠው አትችልም። ግን ምንድን ነው መደረግ ያለበት? So ከባድ የሚያደርገው አሁን ቅድም እያነሳ ነው አንተም ይህን ፕሮግራም እንድታዘጋጅ ያደረገ ብዬ የማስበው በማህበረሰቡ ዘንድ ያለው መዘናጋት ነው።
ያ፣ እም፣ አዎ፣
ስለዚህ መዘናጋቱ መሆን የለበትም። መሆን የማይኖርበት ዛሬ ሰላም ወጥተህ ሰላም ገባህ ማለት የለብህም ማለት አይደለም።
እም፣
ምናልባት check ስላልተደረግክ ሊሆን ይችላል።
እም፣
ያሉት መሳሪያዎቹም ውስን ስለሆኑ ማለት ነው።
እም፣ እም፣
ያሉት ባለሙያዎቹም ውስን ስለሆኑ ነው ጥንቃቄ ማድረግ የሚኖርብህ።
እም፣ እም፣
ስለዚህ ለራስህ ብለህ ነው ጥንቃቄ ማድረግ የሚኖርብህ።
እም፣
ቅድም እንዳልኩት ነው፣ 100,000 ጎርፎ ቢሄድ 100,000 ማገልገል አይችሉም።
እም፣
ስለዚህ 100,000 ደግሞ ቢያንስ ከአንዳንድ ሰው ጋር ተገናኝቷል ብትል 200,000 ሰው ይሆናል ማለት ነው።
እም። ከባድ ነው የሚሆነው።
ሌላኛው ደግሞ እንደዚሁ ምናምን ከሆነ
በአንድ ጊዜ spread የሚያደርገው ይሄ ፍጥነቱ ፈጣን ነው።
አዎ። ስለዚህ ማን ነው treat የሚያደርግህ?
አዎ፣
አንዱ አንዱን ሊጎበኝ እስከማይችል ድረስ ማለት ነው።
ትክክል።
ስለዚህ እንደ ጣሊያኖች እንዳደረጉት ነው የሚሆነው። ምክንያቱም ቫይረሱ affect የሚያደርግባቸው የሰውነት ክፍሎቻችን የመጀመሪያው ትልቅ ራስ ምታት አለው ወይም ከባድ የሆነ ራስ ምታት አለው። ሌላኛው respiratory system ላይ ችግር ይፈጥራል ነው፣ የመተንፈስ ችግር ይኖርባል።
መተንፈሻ።
ስለዚህ ለመተንፈስ ኦክሲጅን ያስፈልጋል። ማሽኖቹ በጣም ትንሽ ናቸው። በጣም ለጥቂት ሰው ነው ሊሰጡ የሚችሉት። Joint ላይ ችግር አለው፣ መገጣጠሚያዎች ላይ ምናምን ማለት ነው። ስለዚህ treat የሚያደርግህ አካል ደግሞ በጣም careful ሆኖ ነው treat ማድረግ የሚኖርብህ። አንተም treat የምትደረገው አካል በጣም proper በሆነ way ነው መሆን ያለበት። ይሄንን ለማድረግ በጣም ውስን ቁጥር ካለው እኮ በጣም ልትረዳው ትችላለህ። በቫይረሱ ተይዘው 100% ነጻ የሆኑ ሰዎች አሉ። ሌላኛው ይሄ ነው መታሰብ ያለበት ማለት ነው። ያለው ነገር በጣም ውስን ስለሆነ ነው ለራስ መጠንቀቅ ያለብህ።
እዚህ ላይ እንደው ዮኒ አንድ ነገር ብጨምርልና አጠናክረህ ብትቀጥልልኝ ደስ ይለኛል። ከ4 ከ5 ቀን በፊት ሂልተን ሆቴል ነበርኩኝ። ወዳጆቼ መጥተው እዛ ልቀበል ሄጄ ነበርና የአዲስ አበባ ዩኒቨርሲቲ መምህርት የሆነች ዶክተር አግኝቼ ነበረ። ስለዚህ ያው ሰላም መባባል የለም አይደል? በርቀት ሆኗል፣ መነካካ ስለሌለ ሰላም አልኳትኝ። ሰላም ያልኩበት መንገድ እንግዲህ ያው በምልክት ደረቴን ነክቼ ነው ሰላም ያልኳትኝ። አትጨብጥም አለችኝ። ነው እኔ አልጨብጥም አልኳትኝ። ለምን ታካብዳለህ አለችኝ። ከዛ አጋጣሚ አንድ ጓደኛዋ ሲመጣ እኔ እኮ ጨብጣለሁኝ ችግር የለብኝም ብላ አቅፋ ሳመችው። ልልህ የምፈልገው ነገር ምንድን ነው? ዶክተር ነች፣ በአዲስ አበባ ዩኒቨርሲቲ እንግዲህ መምህርት ነች። ተመልከት። አንድ ሁለተኛ የተማረች ሴት ነች። እነሱ ተረድተውት ያለው ሁኔታ መንግስት፣ የጤና ባለሙያዎች የሚናገሩት ከ WHO ጀምሮ ከላይ ከዶክተር ቴድሮስ ጀምሮ አገራችን ውስጥ ካሉ ምሁራኖች በሙሉ ተዉ የሚሉን ነገር የተማረው አካል የማያረግ ከሆነ በጣም ነው የደነገጥኩት፣ በጣም ነው የደነገጥኩትና really ማህበረሰቡ ምን ማድረግ አለበት? ወደ ሃይማኖቱ እመጣለሁ፣ ግን እንደው እንደ ምሁር ማህበረሰቡ ምንድን ነው ጥንቃቄ ሊያደርግ የሚገባው? ምን እናድርግ? ነገ ታሪክ እንዳንሆን፣ አብረን ሞተን ታሪክ እንዳንሆን ምንድን ነው መደረግ ያለበት ብለህ ታስባለህ?
ያ የተነሳው ምሳሌ ተማሪዎችን ሳስተምር ዩኒቨርሲቲ ውስጥ ከማነሳቸው አንደኛው fallacy you too የሚባል fallacy ነው። ከ fallacy ዎች መካከል you too ወይም አንተም እንደማለት ነው።
ምን ይቱ አንተ
ስለዚህ fallacious ነው ማለት ነው። ተፋልሶ አለው። ምን ማለት ነው? አንድ ሐኪም ሲጋራ እያጨሰ ሲጋራ አታጭስ ብሎ ሲመክርህ አይ እሱ እያጨሰ አይደል ወይ ለምንድነው የማላጨሰው ብለህ የምታስብ ከሆነ fallacy ነው። እሱ አጨሰ ማለት አንተ ማጨስ አለብህ ማለት አይደለም። እሱ ዩኒቨርሲቲ ተማሪ እያለ ኮረጀ ማለት አንተ መኮረጅ የለብህም። በሌላ ቋንቋ እኔ ዩኒቨርሲቲ ተማሪ እያለሁ ኮርጅ ነበረ፣ አሁን አንተ ዩኒቨርሲቲ ተማሪ ነህ አትኮርጅ ቢልህ አይ እሱ ተማሪ እያለ ኮርጃለሁ አለኝ እኔ ለምንድነው አትኮርጅ የሚለኝ?
ተኮረጀ።
ስለዚህ ኮርጃለሁ ብትል ራስን የምትጎዳው ማለት ነው። Point ኡ ምንድን ነው? ስለተማረ ሰው ያለን አስተሳሰብ ዶክተሯ ባታረገው እንደዚህ ባትናገር የተሻለ ነው።
ጥሩ ነው።
ግን እሷ ተናገረችው ማለት ግን ሰው ሁሉ ያንን ማድረግ መቻል አለበት ማለት አይደለም። እንግዲህ ምን አለ orthodoxy፣ orthopraxis እና orthopathos ይላሉ ግሪኮቹ። ምን ማለት ነው?
ምንድን ነው?
ቀጥተኛ ትምህርት፣ ቀጥተኛ እውቀት ልብህን መቀየር መቻል አለበት፣ ወይም head, heart and hand የሚሉት ማለት ነው። ቀጥተኛ እውቀት ቀጥተኛ አስተሳሰብን ካልቀየረው ልብ ሊቀየር አይችልም። ልብ ደግሞ ካልተቀየረ ድርጊት ሊቀየር አይችልም።
ካልተቀየረ exactly አይቀየርም።
ስለዚህ ትክክለኛ አስተሳሰብ ካለህ ትክክለኛ ልብ ይኖርሃል፣ ትክክለኛ ልብ ትክክለኛ ድርጊት ይኖርሃል ነው። የእኛ ሀገር ማስተማማራችን ነገር ተኮር ነው። አንዳንዱ እንደምታውቀው መማር ማለት PhD መያዝ ማለት አይደለም። መማር ማለት ፕሮፌሰር መሆን ማለት አይደለም። ማለት እሱ አይጠቅምም እያልኩ አይደለም፣ አያስፈልግም ማለት አይደለም። ያልተማሩት እናቶቻችን ደግሞ መሀይም ናቸው አያውቁም ማለት አይደለም። So እውቀትን እንደዛ አላገናዝበውም።
አንችልም።
ግንዛቤ መገናዘብን ይጠይቃል ማለት ነው። So 6 ኪሎ ወይም አዲስ አበባ ዩኒቨርሲቲ ስለምታስተምር ሴትዮዋ ወይም ዶክተር ስለሆነች በሆነ expertise then ደግሞ በጣም ግዴለሽ ስለሆነች ሞዴል ልትሆን አትችልም።
አችልም።
ከእሷ ልንማር አንችልም።
አንችልም።
እንደውም ውይ መማር ማለት እንዲህ ይሄ ነው እንዴ ምናምን ብዬ የማጥላላው ሳይሆን መማሬን የማሳየው እንደውም በማድረግ ነው ማለት ነው። So ሞዴላችን ሊሆኑ የሚችሉ ሰዎች እንዳሉ ሁሉ ሞዴላችን ሊሆኑ የማይችሉ በርካታ ሰዎች አሉ። እንደ ምሳሌ ተነሳ እንጂ በየቴሌቪዥኑ በየምናምኑ የምንሰማቸው አሉ አይደል እንዴ? የመማርን ምንነት አዘቅት ውስጥ የከተቱ ምናምን ማለት ነው። እነሱ ምሁራን ናቸው ብዬ አልናገርም። እኔን ነው ካልክ ግን አንተ ነህ። ያ ማለት አይደለም basically ማለት። So point ኡ ምንድን ነው?
እረዳለሁ።
እየተነሳ ያለው ቁም ነገር ምንድን ነው? ጥንቃቄ ማድረግ መቻል አለ። ምናልባት እኮ እቺ አሁን የተጠቀሰችው ልጆቿ ልትጠነቀቅ ትችላለች። ስለዚህ ልጆቿ ለቤተሰቦቿ ትልቅ ጠንቅ ነው የምትሆነው ማለት ነው። ልጆቿ እየተጠነቀቁ ምናምን ምን አይነትስ አስተማሪ ትሆናለች ቤቷ ውስጥ ለልጆቿ?
Yeah.
አየህ ቀጋና አልጋ እንደሚባለው ምናምን ማለት ነው። ስለዚህ education without application is abortion እንደሚሉት ማለት ነው። ይሄ ትክክለኛ ማወቅ አይደለም። ለዛ ነው ማኦ አንድ ሰው አወቀ ስንል በሞተ ሰውና በህይወት ባለ ሰው መካከል።
ያለ ልዩነትን ያመጣል ይላል። አየህ፣ የሞተ ሰውና በህይወት ያለ ሰው ልታወዳድርም ልታነጻጽርም አትችልም። ማወቅ ማለት እሱ ነው ብሎ የሚያስብባቸው ነገሮች አሉ።
እውነት ነው።
So በቫይረሱ ግን በተነሳው ሀሳብ ምንድን ነው የአቅማችን መታየት መቻል አለብን። ስለዚህ ምሁራኖቻችንን መስማት ብቻ ሳይሆን አሁን በቀጥታ መሰማት አለበት ብዬ የማስበው እኔ መንግስትን ነው መስማት ያለብን። የጤና ሚኒስትሯን ዶክተር ሊያን እና እሳቸው የሚሰጡትን መመሪያ ነው መስማት አለብን ብዬ ነው የማስበው።
ትክክል ትክክል።
ሌሎች የሕክምና ባለሙያዎችን ነው መስማት አለብን ብዬ የማስበው። ምክንያቱም unqualified authority ይሆናል ማለት ነው። እኔ አሁን expertise ሆኜ አይደለም እያወራሁ ያለሁት፣ የማውቀውን ያነበብኩትን research ያደረኳቸውን እያወራሁ ያለሁት። So እነዚህ ሰዎች ላይ trust ማድረግ አለብን። እነዚህ አካላትን trust አድርገህ ማወቅ ደግሞ ማድረግ ነው። አየህ፣ wrong diagnosis ምናምን wrong prescription ሊያመጣ ይችላል። ወይም ከ wrong prescription መጥቶ wrong medicine ይሰጥህና መድኃኒት መያዝ ለመፈወስ ማረጋገጫ አይደለም። መዋጥ መቻል አለብህ። ስለዋጥከው አርግ የተባልከውን ነገር ስታደርግ ነው የምትፈወሰው ማለት። ስለዚህ ስለ ቫይረሱ ማወቅም አያድንም እኮ፣ ያወቅነውን ስናደርግ ነው የምንድነው ማለት ነው።
Definitely እውነት ነው።
ለማድረግ ግን ማወቅ precondition ነው። ማወቅ አለብን properly ማለት ነው። Proper ያልሆነ እውቀት አለማወቅ ማወቅ ሊሆን አይችልም በእኔ አስተሳሰብ። So point ኡ ምንድን ነው? ልክ ውስን የሐኪም እንትኖች ምናምን ስላሉ ነው ምናምን ብያለው። ሌላኛው ደግሞ resource ኣችንም በጣም limited ነው። ማስክ ምናምን አሁን ማድረግ ያለበት ሰው በቫይረሱ የተያዘ ሰው ነው፣ ሲያስነጥስ ወይም ሲያስል ምናምን ማድረግ ያለበት ምናምን ወደ ሌላው እንዳይተላለፍ ምናምን ነው እንጂ አሁን መኪና ላይ አሁን ሲነዱ ምናምን ታያል አድርገው ምናምን ማለት ነው። እሱ ጥቅም የለውም። በሌላ ቋንቋ ምን ማለት ነው? ከመታፈን ውጭ ምን ያደርግልሃል? ወይም ስትሄድ ምናምን ማለት ነው። ስለዚህ ብዙ ሰው በሌለበት ማንንም ሰው የማታገኝ ከሆነ ማድረጉ በራሱ ትርጉም ያለው አይመስለኝም።
ትርጉም የለውም።
Of course አሁን ደግሞ airborne ነው ምናምን ደግሞ እያወሩ ነው። ቫይረሱ አየር ወለድ ነው እንደዚህ እንደዚህ እንደዚህ፣ እሱን የምናየው ይሆናል። ግን point ኡ ምንድን ነው? ጥንቃቄ መደረግ መቻል። ስለ ማስክ ለሚያስፈልገው ማስክ ከሰጠህ አንተስ ብታስቀምጥ ጥቅም የለውም ማለት ነው። ስለዚህ ለሚያስፈልገው መስጠት ያለብህ፣ ሳኒታይዘርም ብንበለው አልኮልም ብንበለው ለሌላኛው ለሚመለከተው ለሚገባው አካል መጠቀም መቻል አለብን ሁላችንም ማለት ነው። ሌላኛው ያሉት ስግብግብነት መወገዝ አለበት ብዬ ነው የማስበው። በየ market ኡ በየምናምኑ አንተ ለብቻ ገዝተህ የምታስገባው መዓት ነገር ምናምን ትርጉም የለውም። የአንተ የመኖር ምስጢር የሌላኛው ሰው መኖር ነው።
መኖር ነው።
ስለዚህ የሚቆረስ ህይወት ነው የሚያስፈልግህ እንጂ ለእኔ ብቻ፣ ከኔ ብቻ፣ በእኔ ብቻ፣ እኔ ብቻ ብለህ safe ልትሆን አትችልም።
እውነት ነው።
You know what will happen አደለ? እንደ በፊቱ ምናምን ወርቅ ተደግፎ ወርቅ ቤት ምናምን ቁጭ ብሎ ሊሞት የሚችልልህ ሰው የለም።
እውነት ነው።
ስለዚህ social crisis ይፈጠራል ማለት ነው። ምንም ጥርጥር የለውም። እከሌ የማውቀው ሰው አልነበር እንዴ ለምን ይዘርፈኛል ምናምን ልትል አትችልም።
አትችልም። አይሆንም፣
ህይወት ነው፣ life ነው፣ መደረግ አለበት እያልኩ አይደለም።
አይሆንም።
ማሰብ ያለብን ደግሞ Stoics፣ አሁን እጄ ላይ ያለው መጽሐፍ እነ ማርኮስ የሚያወሯቸው የ Stoic philosophy አለ። ለሌላው መቆረስ መቻል አለብህ ነው። በተለይ ደግሞ የሃይማኖት ማህበረሰብ ነን ከተባለ እምነታችን የሚለካበት አሁን አየህ፣ የሃይማኖት መምህር ነኝ ብሎ ምናምን እዚህና እዛ ምናምን መሄድ ሳይሆን ለሌላው መቆረስ፣ አየህ፣ ለድሃው፣ ለሌለው ካካበትከው መስጠት፣ ገንዘብ ሊሆን ይችላል፣ የሚያስፈልገው ምግብ ሊሆን ይችላል። የሚያስፈልገውን ነገር ግን በጥንቃቄ አብረን የምንሻገርበት ጊዜ ነው አሁን ማለት ነው።
Wow!
ብቻህን እንትን የምትልባቸው ነገሮች አሉ። ስለዚህ ሰዎችንም ማግለልም ደግሞ የለብንም።
በይበልጥ
ፈረንጆቹን ሲያገሏቸው እየሰማው ነው። ቻይና ኮሮና ምናምን ብለው እየሰደቧቸው እየደበደቧቸው ምናምን፣ ይሄ ነውር ነው።
Exactly በይበልጥ እግዚአብሔር እንፈራለን ብሎ ከሚያስብ ማህበረሰብ ደግሞ
ማህበረሰብ አይጠበቅም። ሰው ነው እንዳንተ ማለት ነው፣ እንደኔ ማለት ነው።
ትክክል።
ስለዚህ ማግለል አየህ፣ አሁን ይሄ በኮሮና ቫይረስ ምክንያት ከአምቡላንስ የሸሸውንም ሰውዬ ስትሰማ ምናምን ለምንድን ነው ብዬ መጠየቅ እወዳለሁ ብዙ ጊዜ።
Plus
ምናልባት በእኔ ግምት ያሸሹኛል፣ ያገሉኛል ብሎ አስበው ሊሆን ይችላል ብዬ ነው የማስበው። ከቫይረሱ ነፃ መውጣት እንደሚቻል ይቻላል። ግን HIV በመጣበት እዚህ ሀገር የነበረው በዛ አብዛኛው chaos infected እና ከቫይረሱ ይልቅ ለቫይረሱ የተሰጠው ምልከታ ነበር። አንዳንዴ ከበሽታ ይልቅ ስለ በሽታ ያለው የሰዎች ግንዛቤ አንተን ይጎዳሃል።
ትክክል።
እነሱን ማግለሎች መኖር የለባቸውም ያስ
በይበልጥ እንዲሰመርበት የምፈልገው ነገር ከመንግስት የሚተላለፉ መልእክቶች ላይ ማህበረሰቡ አንደኛው ቻይና survive ካደረገችበት መንገድ አንደኛው መንግስታችን እናምናለን የሚል፣ እንደገና የጤና ባለሙያዎቻችን እናምናለን የሚል ጉዳይ በጣም ትልቅ አስተማሪ ስለሆነ ከዶክተር ሊያ በቀጥታ ከጤና ሚኒስተሩ የሚተላለፉ መልእክቶችና ከመንግስት በኩል።
የሚተላለፉ መንግስት መልእክቶችን በደንብ ልንተገብር ይገባል የሚል እኛም አቋም አለን። አለበለዚያ ግን እንሞታለን፣ ምንም ጥርጥር የለውም። መሞት የሚባል ነገር እንዳለ ልናስብ ይገባልና እንደ ሃይማኖት ተቋም የመጨረሻ ሀሳቤ እንደው እንደ ሃይማኖት መምህር ደግሞ ፓስተር ሄኖክ ምንድን ነው ያንተ ሀሳብ? እንደው ምእመኑ ምን ማድረግ አለበት? በቤተክርስቲያን አካባቢ ላይ ያለ አሁን እንግዲህ በይበልጥ ደግሞ ኦርቶዶክስ አካባቢ ላይ የጾም ሰሞን ስለሆነ ጾም መኖሩ ስለ ይሄ እስከ 9 ሰዓት ማስቀደስ የሚባል practice ስላለ ከዚህ ከዚህ angle ስንመለከተው እንደው ማህበረሰቡ ምን ማድረግ አለበት ብለህ ታስባለህ? ከመጽሐፍ ቅዱስ angle ምንድን ነው ሊደረግ የሚገባው ብለህ ታስባለህ? በይበልጥ ደግሞ የፕሮቴስታንቱን ደግሞ ምንድን ነው ሊደረግ የሚገባው?
እኔም
እንደው ትንሽ ስለሆነች ቤተክርስቲያኗ ብዙ ጊዜ የፕሮቴስታንቶች የሚያመልኩባት ቤተክርስቲያን ትንሽ መሆኗ፣ ብዙ ሰው መኖሩ፣ መተፋፈን መኖሩ አንደኛው ከባድ ነገር ነው ብዬ አስባለሁ።
አይ
እና ምንድን ነው መደረግ ያለበት?
ያው ቅድም እንዳልክ already መዝጋት አለብን የሚለውን ነው። መዝጋት አለብን ሲባል አምልኮ መቋረጥ አለበት የሚለው አይደለም።
ምን ማለት ነው?
መሰብሰብ ይቀራል። እግዚአብሔርን ማምለክ ግን በየቤታችን በየግላችን ይቀጥላል።
ይቀጥላል።
Personal ም ነው የማህበርም ነው። እግዚአብሔር እንድንሰበሰብ ይፈልጋል። ግን መጽሐፍ ቅዱስ በመክብብ መጽሐፍ 3:1 ላይ ሲናገር ለሁሉም ጊዜ አለው ይላል። ለሁሉም ጊዜ አለው ከሚለው አንዱ ነገር አሁን ለምሳሌ አንዳንድ ሰዎች ቅድም አንተ እንዳልከው አላቅፍም ስትል በ wrong እንትን ይረዱሃል፣ በ wrong ይረዱሃል።
ይረዱታል።
አንተ እንደኮራ ወይ ምናምን። ይሄ የ life ጉዳይ ነው። መኩራት ማለት ለዛ ሰው ጤንነትም ነው ለራሴም ነው ያንን ማድረግ እና መክብብ 3:5 ላይ ቅድም እያነበብኩም ነበር።
እውነት ነው።
ምን ይላል? ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራራቅም ጊዜ አለው ይላል።
ጊዜ አለ።
እና የአሁኑ ጊዜ ከመተቃቀፍ ውጪ የምንሆንበት ነው እና ቁጥር 11 ላይ ነገርን ሁሉ በጊዜ ውብ አድርጎ ሰራው። ስለዚህ ለ every ነገር ድንጋይ ለመሰብሰብ ጊዜ አለው ይላል፣ ለመወርወር ጊዜ አለው ይላል። ሁሉ ነገር በጊዜ ውስጥ ነው። እግዚአብሔር በጊዜ ውስጥ ነው የሚሰራው እና ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ውጭ ለመሆን ጊዜ አለው። ስለዚህ አሁን ጊዜው እንደዚህ የምንተቃቀፍበት፣ እጅ ለእጅ የምንያዝበት፣ ስብስብ የምንልበት ምናምን ላይሆን ይችላል። ስለዚህ እንደዚህ አይነት ነገሮችን ማቆም አምላክ የሚጠላው አይደለም። ለተወሰኑ ጊዜ እቺ ጊዜ እቺ የበሽታ ጊዜ እቺ የችግር ጊዜ እስክታልፍ ማለት ነው። ሌላው የመጡትን ችግሮች ወደ በጎ ለውጠን እንድንጠቀም አሳስባለሁ። ማለቴ አሁን እቤት በምንሆንበት ጊዜ ማንበብ የምንችልበት time ነው። ብዙ ነገሮች መማር የምንችልበት time ነው። ከ family ጋር ጥሩ ጊዜ ሊኖረን የሚችል ጊዜ ነው እና እነዚህን ጊዜዎች በበጎ ነገር እየተጠቀምንባቸው መጽሐፎችን ገዝተን የምናነብበት፣ ራሳችንን የምናሳድግበት፣ ራሳችን ከአምላክ ጋር የምናወራበት ቆንጆ የጥሞና ጊዜ አምላክ አመቻችቶልናል። ስለዚህ ያንን በመጠቀም ቢያሳልፉ ላለው። ሌላው በፕሮቴስታንት እምነት ውስጥ ያለው ነገር ያው ብዙዎቹም እየዘጉ እንደሆነ ማስታወቂያ ላይ እየለጠፉ ያለው።
እያየ ነው። Social media ላይ የተመለከትን ነው።
አዎ፣ በ social media ግን መጽሐፍ ቅዱሳችንን መማር እንችላለን። በ teleconference ኦች አብረን የእግዚአብሔርን ቃል መወያየት እንችላለን፣ ማምለክ እንችላለን። በሌሎች ቤተ እምነቶች ደግሞ ቀኖናቸው እንደሚፈቅድ በኦርቶዶክስ ቤተክርስቲያን እንደሚፈቅድላቸው ያንን ነገር ማድረግ ቅድም ለምሳሌ እጣን ማጠን አንዳንድ ነገሮች አንስተናል። በእነሱ ሊኖር ይችላል እንዲህ እንዲህ አይነት ነገሮች ምንድነው በሽታ በሚመጣበት ጊዜ እንዲያደርግ እንዲያደርግ የሚሉ ነገሮች ሊኖሩ ይችላሉ ማለት ነው። ነገር ግን ምን አይነት በሽታ ምን ምን አደጋ ያመጣል የሚለውንም ከመምህራኖቻቸው ከዋኖቻቸው ሰምተው ያንን ተግባራዊ አሁን ደግሞ በጾም ጊዜ በጸሎቱ ጊዜ እቤት ማድረግ ይቻላል ወይስ ቤተክርስቲያን ሄዶ ነው? ቤተ ክህነቷ የምትሰጠው መመሪያዎች እንዳሉ አስባለሁ።
መመሪያ።
እንደ መመሪያው ምእመኑ ታዞ ማድረግ አለበት ብዬ አስባለሁ።
ስለዚህ ዝም ብለን የምንወጣ ሳይሆን ከቤተ ክህነት የሚሰጠን መመሪያ ተግባራዊ ማድረግ አለብን ነው።
እኔ አዎ ግን እንዲሁ ቤተክርስቲያን ላይ ስላተኮርን ነው እንጂ አሁን እኔ ወደ ሰፈሬ ስገባ ትላንትና ገብቼ ያወራሁት አንድ ፊልም ቤት አለ። ፊልም ቤት ነው ይሄ ፊልም እየቀዱ ምናምን የሚሰጡ game ቤት ነው። ጠቅጠቅ ብሏል እና ገብቼ ልጁን ጠርቼው ለብቻ ነገርኩት ማለት ነው። አሁን ቤተክርስቲያን ቤተክርስቲያን ስለምንለው እንጂ አሁን ለምሳሌ ፕሮቴስታንቱ ጋር ብትመጣ እኛ ቤተክርስቲያን ለምሳሌ በሳምንት ሁለቴ ነው የምንሰበሰበው። ፊልም ቤት ግን በየቀኑ ነው ሰው የሚሰበሰበው። ገብቷል። አሁንም ማህበረሰቡ የሚያሳስበው እንደውም ከቤተክርስቲያን ይልቅ እዛ ያለው ነው ብዬ ነው። ቤተክርስቲያን ስትሄድ especially አሁን በኦርቶዶክስ ቤተክርስቲያን ሰው ተራርቆ ሊቆም ይችላል። ዛፍ ስር ምናምን ምናምን ሆኖ አሳሳቢው ነገር አሁን ምግብ ቤት እዚህ ምንድን ነው ቃተኛ ስገባ ሰው ብዙ ነው፣ እንትን ስገባ ብዙ ነው። ገባ Focus ኣችን እዛ ቸርቹ ላይ ስላደረግን ነው ብዬ ነው የማስበው እንጂ everywhere ሰው አለ አሁንም።
ትክክል ነው።
ስለዚህ ሁላችንም ነቅተን ከዚህ ነገር የምንገለልበትን ነገር እንግዲህ ከመተቃቀፉ ከመሳሳሙ እግዚአብሔር ደግሞ ቀን አንጥቶልን እንደዛ የምናደርግበት፣ አዎ ግን ይሄንን መጥፎ ነገር ወደ በጎ መጠቀም አለብን።
ያ ቀን እስኪመጣ እንራራቅ ነው፣ ተገቢውን ነገር እናድርግ ነው።
ያው ትላንትም ላንተ ስል ነበርና መዶሻ ለመስታወት አስጊ ነው፣ ለብረት ግን ቅርጽ ሰጪ ነው።
ትክክል ትክክል ነው።
ስለዚህ ይሄ የመጣውን የችግር መዶሻውን ቅርጽ የምንይዝበት አድርገን መቀየር እንችላለን ወይ መድቀቅ እንችላለን።
Thank you, thank you።
ስለዚህ እኛነታችንን አስተካክለን መጠበቅ አለብን ብዬ ነው የማስበው።
የሚገርም ነው። Wow፣ በጣም የሚገርም ሀሳብ ነው። በጣም እናመሰግናለን።
Thank you።
እንግዲህ አድማጮቼ ፓስተር ሄኖክ መንግስቱ ሲንገሌንና የፍልስፍና መምህርና ምሁር የሆነው ወጣት ዮናስ ዘውዴ ከልብ አመሰግናለሁኝ። እጅግ በጣም ነው የማመሰግነው። ይሄ በሽታ አልፎ፣ ይሄ ታሪክ አልፎ፣ ይሄ ጊዜ አልፎ ደግሞ የምናወራበት ቀን ይመጣል። ማለፉ የማይቀር ነው። ነገር ግን በያለንበት ጥንቃቄ በማድረግ በይበልጥ በይበልጥ ከመንግስት የሚተላለፈው መንግስትን ልናስጨንቅ ይገባል ብዬ አላስብም እና ልንተባበር ይገባል። ከመንግስት በኩል የሚመጡልንን መልእክቶችን ከጤና ጥበቃ ሚኒስቴር ከዶክተር ሊያ በኩል የሚመጣውን መልእክት ጥንቃቄ በሙሉ ተግባራዊ በማድረግ መንግስታችንን በማመን ጤና ጥበቃ ሚኒስተሩንም ሕክምናውንም ባለሙያዎቹንም በማመን ጭምር የበኩላችንን አስተዋጽኦ በማድረግ ይህን በሽታ ታሪክ አድርገን ደግሞ የምናልፍበት ጊዜ እንዲኖር አበረታታችኋለሁኝ።
Yeah፣ ልክ ነው።
ዮኒ።
Yeah፣ በጣም አድርጌ ነው የማመሰግነው። እኔ እንግዲህ ዶክተር ቴዎድሮስ እንደተናገሩት አፍሪካውያን ለከፋ ነገር መዘጋጀት መቻል አለባቸው የሚል ነገር ነው የተናገሩትና ከዛ experience አንጻር እንግዲህ ባለሀብቶች ገንዘብ ያላቸው ምናምን አሁን support የሚያደርጉበት ጊዜ ነው። ቤት ያላቸው፣ ትልልቅ ቤት ያላቸው ምናምን ቤቶቻቸውን በአንድም በሌላም አሁን ትላንትና አንዷ ሴት ቤቴን ለአንድ አመት ተጠቀሙበት ያለምንም ነገር ምናምን አሉና I think እንደዚህ public awareness መፍጠር በጣም important ነው።
አንድ ሴት አለች። በጣም ደስ ይላል። በጣም ትልቅ ነገር ነው።
ወንድሞቻችን እህቶቻችን እንግዲህ ጣሊያን የሚቀበርበት ቦታ ራሱ ነው የጠፋውና ግን ቤት ያላቸው እንደዚህ ደግሞ ዛሬ በጣም ወዳጄ እና አቡበከርም ደግሞ እንትን እያደረጉ ነበር፣ ሀገር ፍቅር ቲያትር
እያሰባሰቡ ነበር ለጎዳና ልጆች።
ለጎዳና ልጆች፣ ጎዳና ልጅ የለውም በእርግጥ፣ ያው በየሜዳው ላሉ ወንድሞቻችንና እህቶቻችን። ስለዚህ እነሱንም መርዳት ማገዝ፣ ገንዘብ ያለው አቅም ያለው አስቤዛ መስጠት የሚችል ሰው እንደሱ እንደሱ እንዲያደርግ አደራ ማለት እንፈልጋለሁ። እኔ
በጣም አመሰግናለሁ። የተፈቀደልን የአየር ሰዓት ስላለቀብኝ ነው። እርግጠኛ ነኝ ከዮናስ ጋር አንድ ቀን እንመለሳለን፣ በትልቅ ሀሳቦች እንመለሳለን። በጣም ነው የማመሰግነው። ፓስተር ሄኖክና ዮኒን ከልብ አመሰግናለሁ። እኛ ስንወጣ እንግዲህ መሴ ሪዞርት ከጋዜጠኛ መሰለ መንግስቱና ባልደረቦቹ ጋር ይቀጥላሉ። እኛ በነገራችን ላይ ስቱዲዮ ላይ ተራርቀን ነው የተቀመጥነው። ህይወታችን በእነዚህ አይነት መንገድ ይቀጥላል ተግባራዊ በማድረግ ተመስገን።
በልብ እንቀራረባለን።
እውነት ነው። ተሜ እንግዲህ ቴክኒኩን እየተቆጣጠረልን ከኛ ጋር ነበረ። ብርሃን ባንክ፣ ፋሞሃና አብነት የሕክምና ማዕከል ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሰላም ለምድራችን፣ ሰላም ለቤተሰብ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።